أمر مهم عباد الله، أمر مهم، البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله. هذه
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، هذه بعض الأسئلة بعون الله سبحانه وتعالى نجيب عليها. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. ህዝብዮች ሰርግ ወይም ሌላ ነገር ላይ ነሺዳ አትበሉ ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም አዕሊኑ ኒካህ ቢዱፍ ብለዋል። ሐዲሱ ደግሞ ለወንድም ለሴትም ነው ይላሉ። ሰፋ ያለ ማብራሪያ ቢሰጥበት። ስለ ነሺዳ ሐራምነት ዑለማዎች የተናገሩት ከዚህ በፊት በብዙ አጋጣሚ ሙሐደራ ተደርጓል። እንዲሁም ራሱን የቻለ ደርስ ትምህርትም ተሰጥቷል። ስለዚህ ኢንሻአላህ በዛ በሰፊው ይታያል። أما أعلنوا النكاح حديث أعلنوا النكاح بالدف ሳይሆን أعلنوا النكاح ነው። ኒካህን ግልጽ አድርጉ፣ ኒካህን ማሳወቅ ማለት ነው። በድብቅ ኒካህ አይሆንም። ኒካህ አንድ ሰው ሲያስር አላህ ያገራለት ሁለቱም ሶስቱም የተወሰነም ሰው ቢሆን ፈጠርቶ ያሳውቃል፣ ያስመሰክራል፣ ይታወቃል። ይህ የተፈለገበት። أما ضرب الدف ፈዱፍ መምታት ለሴቶች መጥቷል፣ ተፈቅዷል። قال النبي صلى الله عليه وسلم ما كان عندكم دف فإن الأعجاب أما أنصار يعجبهم اللهو አሉ። አይ አንሳሮች ይወዳሉና ከዚህ ነገር አልነበራችሁም አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ያቺ ሴት ዱፍ ለመምታት ነብዩ ሰለላሁ ዐለይሂ ወሰለም ከመጡ ስለት ገብታ የነበረችው إن كنت فعلت فافعلي وإن كنت لم تفعلي فلا تفعلي፣ አይ ስለቱ የገባሽ ነገር ከሆነ አው መምታቱን የገባሽ ነገር ከሆነ አድርጊው አሏት። ለሴቶች ይቻላል። የሴቶች ሻን ነው ዱፍ መምታት፣ ሰርግም ላይ ቢሆን አው በሙናሰባ ደስታ ላይ وهكذا። ላኪን ዱፍ ሲባል ሰዎች ያስቡበታል። አሁን ትልቅ ከበሮ ይዘው አው የሙዚቃ መሳሪያ ከዛ ዱፍ ነው ይላሉ። ልክ አይደለም። ليس صحيح። ዱፍ የታወቀ ነው። ለየት ያለ ድምጽ አይኖረውም። እንዲሁም ሌላ ብረት አይገባበትም። ብረት ሁለት ብረት እና ብረት ከተገናኘ የሚፈጥረው ድምጽ ያ ጅልጃል ይባላል። አይቻልም። በዛ መልኩ ተገልጿል፣ ተብራርቷል። እነሱ ዲናቸውን አድርገው ይዘውታል፣ ከዲን አድርገው ይዘውታል። ለዛ ነው ሼክ ፈውዛን ليست هناك أناشيد إسلامية፣ እስልምና ላይ አናሺድ የሚባል ነገር የለም። አንዳንዴ በዚህ አንዳንዴ ነብዩ ሰለላሁ طلع البدر علينا من ثنيات الوداع شكر ماذا وجب الشكر علينا ما دعا لله داع ተብሏል ብለው استدلال ያደርጋሉ። ضعيف ለضعيف ነገር ضعيف ሰው በضعيف ይጠቀማል። ضعف الطالب والمطلوب ولم يثبت في هذا شيء. نعم አልሰበተም። ሁሉም ስህተት ነው ይታወቃል። ሌላው ሁለቱን ሐዲሶች እንዴት እናስማማቸዋለን? ይሄ ሙሂም የሆነ ጥያቄ ነው። ዋቂ የሆነም ነገር ነው። ናም ሁለቱን ሐዲሶች እንዴት እናስማማቸዋለን? አንዱ አንድም ነብይ የለም ተከታይ ቢኖረው እንጂ የተባለው፣ ሌላው የውመል ቂያማ ሲመጣ አንድ ነብይ ተከታይ የለውም ያለ ምንም ይመጣል የተባለው። የመጀመሪያ ሐዲስ ሐዲስ ኢብኑ መስዑድ في مسلم ላይ ما بعث الله نبيا إلا جعل له من أمته حواريون وأصحاب يقتدون بهديه ويهتدون بسنته ثم إنهم يخلف من بعد ذلك خلوف يفعلون ما لا يؤمرون يقولون ما لا يفعلون فمن أنكر عليهم بيده فهو مؤمن، ومن أنكر بلسانه فهو مؤمن، ومن أنكر بيده أو ماذا بقلبه فهو مؤمن، وليس وراء ذلك حبة خردل من إيمان. شاهدوا እዛ ቦታ ላይ አንድም ነቢይ የለም አላህ Subhanahu Wa Ta'ala ተከታይ አጋዥ ፈረዳት ህዝቦቹ ቢያደርግለት እንጂ ይላል። ናም ዛሂሩ ሁሉም ነቢይ አጋዥ ፈአስሐብ ባልደረቦች እንዳሉት ነው የሚያሳየው። ሌላኛው ሐዲስ ሐዲስ ኢብኑ አባስ ዑሪደት ዐለየ الأمم ورأيت النبي وليس معه أحد والنبي معه رجل والرجلان والنبي وليس معه أحد የሚለው እንዴት ነው? ነቢይ ምንም ሳይኖረው ይመጣል፣ እንዴት ሁሉም ተከታይ ያላቸው አጋዥ ከተባለ ነው። الجواب الحديث الأول عام، الحديث الثاني عام، والحديث الثاني خاص. العموم يخص بحديث ابن مسعود. የመጀመሪያ ሐዲስ عام ነው፣ يعني አስሉ መሰረታዊ ነገር ሁሉም ነቢያቶች فماذا የመጀመሪያ ሐዲስ ማለት ነው፣ عفوا በተቃራኒ የመጨረሻ ሐዲስ ሳይሆን የመጀመሪያ ሐዲስ عام ነው፣ ሐዲስ ኢብኑ መስዑድ፣ ሁለተኛው خاص ነው።
አስሉ ማንኛውም ነቢይ ተከታይ ሐዋሪ አጋዥ ይኖራል። ይህ ነው አስሉ። አንዳንድ ነቢያቶች ደግሞ አላህ ልኳቸው ሁጃ ቆመው ተከታይ ያሌላቸው አው አንድ ሁለት ሰው የተከተላቸው አሉ፣ እንደ ነብዩላህ ኢብራሂም የመሳሰሉት ማለት ነው። ስለዚህ አሙን ኻስ ነው፣ አይጋጭም። ያ መሰረታዊ ነገር ነው። ይሄ አንዳንድ ነቢያቶች እንዲህ ይከሰታል ማለት ነው። ከዛ ይወጣል። እንጂልን መጽሐፍ ቅዱስን ማንበብ ሁክሙ እንዴት ነው? ፈአማ አሚ የሆነ ሰው ማንበቡ አው ደግሞ ጣሊብ العلم ሆኖ ሙተመኪን ያልሆነ ሰው ማንበቡ ይህ አይቻልም። ሙተሐዊኩነ ፊሃ ኢብን አልኸጣብ ዑመር ኢብን አልኸጣብ እጅ ላይ ሲያዩ ከተውራት የሆነው ነብዩ ሰለላሁ ዐለይሂ በጣም ተሰማቸው። إنا أنزلنا إليك الكتاب ماذا قال الله عز وجل؟ وأنزلنا إليك الكتاب مصدقا لما بين يديه من الكتاب ومهيمنا عليه። ከዚህ በፊት የነበሩ ኪታቦችን በሙሉ የሚያነሳ ኪታብ ነው ቁርአን፣ ናሲኽ ነው። ሼክ الإسلام ኢብኑ ተይሚያ እንዳለው እነሱ ጋር አህል ኪታብ ላይ ያለው ኪታብ ተውራት አው እንጂል ሙሐረፍ ነው። አላህ እንደነገረን فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله فما لم يكن كذلك أي التحريف ያልገባው ነገር እዛ ውስጥ ያልቀየሩት ነገር አለ ተብሎ ቢታሰብም فذاك منسوخ بالقرآن بشريعة النبي صلى الله عليه وسلم ቁርአን የተነሳ ነው። ስለዚህ እዛ ቦታ ላይ ሄዶ መሽጉል መሆን ፈአግባብ አይደለም። وذكروا أن الاستخاوي كتاب لم يصل لم يوجد كتاب فبعنوانه ذكر نفسه أيضا في فتح المغيث الأصل الأصيل في تحريم النقل من التوراة والإنجيل من الكتاب ነበር። ስለዚህ ያንን ማንበብ አሁን የምታያቸው አንዳንድ ህዝቦች በዚህ መሽጉል የሚያደርጉ እንዲህ ያንን ማንበብ ካፊሮችን ለማለት መጀመሪያ ዲናቸውን ይወቁ። ሙስሊሞች ቁርአንን አልቀሩም እኮ፣ ቁርአን ማወቅ፣ ሐዲስ ማወቅ፣ ዲን ማወቅ፣ መገንዘብ። ከዚያ በኋላ አንድ ሰው ዓሊም ሆኖ አላህ ዕልም የሰጠው ከፊል ነገሮችን በያን ሊያረግ ሊገልጽ ፈለገና አየ ተመለከተ፣ እሱ ላይ ሐራም አይሆንም። ሼክ الإسلام እንዳየው ሌሎችም አኢማዎች ረድ በማድረግ የገለጹት ብዙ ዑለማዎች ስለ እንጂል የጻፉ አሉ። التحريف التناقض الواقعين في الإنجيل ونحو ذلك ያ ይለያል። أما طلبة العلم أو ጀማሪ የሆኑት أو سائر عوام የሆኑ ሰዎች ቁርአን ቅሩ፣ ዲናችሁን እወቁ ነው የሚባለው። ሰዎች ዲናቸውን አላወቁም፣ ማነጻጸር ማየት የሚለው ነገር ያስጨንቃቸዋል። በዚህ ተፍሲል ይሆናል። جزاكم الله خير። ጀናዛ ቀብር ላይ ከገባ በኋላ አፈር ዘግነው ያነሱና ከፈኑ ላይ ይረጫሉ። በዚህ መልኩ አይደለም የመጣው። ናም ሰዎች ብዙ ስህተት አለ። ጀናዛ በጣም ቢድዓ የሚበዛባቸው ከሚባሉ መሰላዎች አንዱ ጀናዛ ላይ በተያያዘ ያሲን መቅራቱ ተልቂን ይላሉ። ላ ኢላሃ ኢለላህ በል መለከል ከመጡ ነኪርና ሙንከር ብለው ተልቂን ያደርጋሉ። ይህ አስል የለው። ወምን አልዓጂብ ያልሆነውን ነገር ካልሆነ ሲያዛምዱ መጥተው ለቅኑ መውታኩም ላ ኢላሃ ኢለላህ በሌላው ለቅኑ ሀልካኩም ላ ኢላሃ ኢለላህ የሚለውን ሐዲስ እስትድላል ያደርጋሉ። ያ የሚሞተውን ሰው ነው። የሚሞተው ሰው ከመሞቱ በፊት አማ ከሞቱ በኋላ ማድረግ ይሄ ሁላ አስል የለውም። አማ ከሞተ በኋላ ፈሕሱ ቱራብ ፈቀብሩ ሲደፈን ሁሉም ሰው አፈር ለመበተን መሞከሩ መበተኑ ሁለት ሶስቴ በሚል መጥቷል። ያ ይቻላል። የሚያደርጉት ሌላ፣ ሐዲሱ ላይ መጣው ሌላ። ውዱእ ሲደረግ ብስሚላህ ተብሎ ካልተጀመረ ውዱእ እንዴት ነው ሁክሙ? ሙስተሐብ ነው። ራጂው ብስሚላህ ማለቱ ሙስተሐብ ነው። لا وضوء لمن لم يسمي اسم الله عليه ولا وضوء ولا صلاة لمن لا وضوء له لا صلاة لمن لا وضوء له ولا وضوء لمن لم يذكر اسم الله عليه የሚለው ሐዲስ ضعيف ነው። قال الإمام أحمد لم يثبت في التسمية شيء ተስሚያ ላይ ምንም ነገር አልተበተም አለ ኢማም አሕመድ። አይ ለየት ባለ መልኩ ዋጅብነቱን የሚያስይዝ ግን ሙስተሐብ ነው። ለአንዱ ሰው ሲቆል ተወዳው ቢስሚላህ ቢስሚላህ ብለው ይጀምራሉ። ከዛ አንጻር ነው ሙስተሐብ ነገር ትቷል። ዋጅብ አይደለም፣ ምንም ነገር የለበትም። ፈከብት ሲታረድ ደሜን ማዛ ልብሴን ከደሙ ተረጨብኝ ነካኝና ሳላቀው ሰገድኩኝ። ከዚያም በኋላ የሆነ ሰው አግኝቶ ሰላት ባጥል ነው አለኝ። ድጋሚ ሰገድኩ እንዴት ነው? ለይሰ صحيح ደም فالدم الكثير الفاحش በጣም ብዙ የሆነው ደም ነጃሳ ነው የሚሉ ብዙ ዑለማዎች ለየት ባለ መልኩ ደም ነጃሳ ለመሆኑ ደሊል የለም። ያ ስለሆነ ከደም ሲታረድ ከፊል ነገሩ የሚረጨው ነጃሳ አይደለም። ነጃሳ ቢሆን አንድ ሰው መንካት አይቻልለትም ነበር። ያንን ሰው ሲያርደው ሲጠቃቀመው ሀታ የምትጠቃቀመው ስጋ ራሱ ከደም መቼ ይጠራል? ያ ስለሆነ ደም ራሱ ነጃሳ አይደለም። ራጁ ሰላቱ ልክ ነው። ልብስን ከነካ ታስወግደዋለህ ሙስተቅዘር ነገር ስለሆነ። ናም።
ቅርብ ጊዜ ኦፕራሲዮን ተደርጌ ከጨጓራ ጋር በተያያዘ ነውና እሱም በጣም ጨጓራዬን ያመኛል፣ ምን ትመክረኛለህ? አላ ኩልን መሸቃ ማይፈጥርና ህመም ሊኖረው ይችላል። ከረሃብ ጋር በተለይ እንዲህ ጨጓራ ነገር ያለበት ሰው ምግብ ቶሎ ቶሎ ይፈልጋል። አው መጠጣት ከዘገየ ሊከብደው ይችላል። መሸቃ የሌለው ነገር ከሆነ፣ መሸቃ ማይፈጥርበት ነገር ከሆነ ከፊል ድካም ከፊል ህመም ቢኖር ሰብር አድርጎ ይጾማል። አማ ሙሉ በሙሉ የሚከብደው ከሆነና አው መሸቃ ይፈጥርበታል፣ በጾመ ቁጥሩ ላይ የባሰ ይታመምበታል፣ መሸቃ ላይ ይወድቃል። وما جعل عليكم في الدين من حرج المشقة تجلب التيسير። አላህ መሸቃን አንስቷል። ያፈጥርና አንድ ሰው አፍያ ሲያገኝ ሙሉ በሙሉ ቀዳ ያወጣልና። ኡስታዝ ይላል ያው ጠያቂው አፈላሁ ዐኒ ወዐን ባለቤቴ እንዴት ነው ማስተካከል የምችለው? ሰላት ላይ ማሻአላህ ናት፣ አቂዳ ላይ ዜሮ ናት። ማሻአላህ ያኒ ኸይር አላት ማለት ነው። ሰላት ላይ ሂፋዝ ማድረጓ ኢንሻአላህ አንተ አስተምራት፣ ግለጽላት፣ ደርስ እንድትከታተል አድርጋት። አንተ ልትታዘዝ ግድ ይልሃል፣ ግድ ይላታል እሷንም ማለት ነው። ፈዲኗን ማወቅ፣ ቁርአን መቅራት፣ እንደዚህ አይነት ባል አግኝተው በዲን የሚገፋፋቸው አቂዳ እንዲያውቁ አላህን እንዲፈሩ አላህ ከወፈቃቸው ሴቶች ወላሂ አላህን ሊያመሰግኑ ይገባል። ይህ ኒዕማ እኮ ነው። አላህን በመጥፎ አያዝም፣ በቢድዓ አያዝም፣ በሽርክ አያዝም። ስንትና ስንት እህቶች አሉ፣ ጠይቁ በየሰፈሩ እስቲቃማ አግኝተው ሱና አግኝተው ባሎቻቸው ህዝብያ ላይ አው ኹራፋት ላይ አው ቢድዓ ላይ አው ኩፍር ላይ ሆነው የሚያሰቃያቸው ሰላት አይሰግዱም። ሀታ ሴቶቻቸው ሂጃብ ለብሰውላቸው ተከብረውላቸው ሲቀመጡላቸው ማይወዱ የሚያሰቃያቸው ወእኽትላጥ እንዲሆኑላቸው የሚፈልጉ ወንዶች ጓደኞቻቸውን እያመጡ ጫት እየቃሙ ካድሙልን ብለው የሚያሰቃዩ ስንት አለ። እንዲህ ሳል የሆነ ባል ካላት አላህን ፈርታ ልትታዘዝ ግድ ይላታል። እሷም ዲኗን ልታቅ ትክክለኛውን ቁርአን ሐዲስ የመጣበትን አቂዳዋን ልታስተካከል ግድ ይላል። አንተ ሰብር አድርገህ ምከራት፣ ፈአስመክራት፣ ደርሶች እንድትከታተል አድርጋት። እንደ ሸርጥ አድርግባት ደርስ መከታተል መጠቀም። አላህ Subhanahu Wa Ta'ala ኢንሻአላህ ያስተካክላል። ስርዋልና ቢንጣል መሃል ما الفرق بين السروال والبنطال ይላል። ስርዋል በፊትም የነበረ ልብስ ነው፣ ሰፊ ልብስ ነው። ኢማም አልቡኻሪ እንደጠቀሰው ከላይ ጠባብ ይሆናል፣ ከስር ጠባብ ይሆናል፣ ውስጡ ፈድፋድ ነው፣ ሰፊ ነው። ربما ቀሚስ ያክላል ከስፋት ያ ነገር ያለ ነው። ነብዩ صلى الله عليه وسلم فنهى الرجل أن يصلي في سروال وحده በስርዋል ብቻውን እንዳይሰግድ ከለከሉ ነብዩ صلى الله عليه وسلم አንድ ሰው ከመስገድ። ሐዲሱን ሐሰን ነው። فصلى رجل في سراويل وقباء ቡኻሪ ላይ ከዑመር እንደመጣ ያ የታወቀ ነገር። አማ አልቢንጣል ጂንስ እና የመሳሰሉት ኩፋሮች በኩል የመጡ በቅኝ ግዛት ሲገዙ አስገዝተው ማዛ ትተውት የሄዱት ነገር ነው። ኢማም አልባኒ እንደጠቀሰው ደርሶበታል ራሱ። አይ በዛ ሰበብ ነው የተሰደደው ከሀገሩ። ያ ነው ضيق ይሆናል። فيهجم العورة تشبه بالكفار በካፊሮች መመሳሰል ይሆናል። نعم ከላይም ከውስጥም ለወንድም ለሴትም አይለበስም ቢንጣል። የሰው ሀቅ ያለበት ሰው ለሰውየው ተናግሮ መመለስ ከፈራ ሳያውቅ በገንዘቡ አው በግብዣ መልኩ ቢሰጥ فنعم አንድ ሰው قال النبي صلى الله عليه وسلم من كانت له مظلمة عند أخيه من عرض أو غيره فليتحلل منه اليوم قبل أن لا يكون دينار ولا درهم إنما الحسنات والسيئات حديث أبي هريرة في الصحيح البخاري. فالنبي صلى الله عليه وسلم بل في الصحيحين أنا أعرفه البخاري في الصحيحين. فالنبي صلى الله عليه وسلم ሀቅ ያለው ሰው ከወንድሙ ከክብሩም ከሌላውም አይ ክብሩ ላይ ድንበር ያለፈው ከገንዘብ አው ከደም ከሌላውም ቢኖረው ከዛሬ ከሱ ሐላል ያደርጋል ነው ቂያማ ከመምጣቱ በፊት። ያ ስለሆነ ሐላል ማድረግ ግድ ይለዋል የሰው ሀቅ ያለበት ሰው በተለይ ከገንዘብ ጋር በተያያዘ። ገንዘብ ላይ ታውቃላችሁ ሰዎች ሸደድ ይላሉ፣ በሌላ ነገር አፉ ሊሉ ይችላሉ። ገንዘብ ላይ ግን ከባድ ነው። ያ ስለሆነ ትመልስለታለህ፣ አፉታን ትጠይቀዋለህ። ሰዎች በብዛት ሰው አጥፍቶ አው ጥፋቱን አውቆ እኔ ሳላቅ ነው ጃሂል እያለሁ ይሄን ነገር ሳላቅ አው ያኔ ተሳስቼ ይሄን አድርጌያለሁ፣ አሁን ከዚህ ነገር እየተመለስኩኝ አፉ በለኝ ይኸው ሀቅህ ብለህ ስትመልስ ብዙ ጊዜ ደስ ይላቸዋል። በተለይ ሳልህ ጥሩ ሰው ከሆነ ሐታ በጊዜው ቢያስቆጣውም ቢሰማውም ሌላ ነገር ውስጥ ቢገባም ይመከራልም ይረዳል። አይ ሙሉ በሙሉ ግን ይህ ሰው አያውቅም ነበር ማን እንደወሰደበት፣ አሁን እንደተወሰደበትም ካንተ ጋር ያለው ጥሩ ነገር ነው። ሩበማ ይሄን ነገር ካወቀ የበለጠ ይሰማዋል፣ ሙሻቃ ይፈጠራል፣ የበለጠ ነገሩ እንዲስተካከል ሳይሆን እንዲበላሽ ይሆናል። በዚህን ጊዜ ኢብን አልቀይም መዳሪጅ ሳሊኪን ላይ እንደጠቀሰው ፈአንተና እሱ መሃል ባለው ትጨርሳለህ። ለምሳሌ ገንዘቡን ወስደህበት ነበር፣ ወደ ገንዘቡ ትመልሳለህ፣ ወደ ንብረቱ ታስገባለህ። አው ያንተ ገንዘብ ነው በሆነ መልኩ ብለህ ትሰጠዋለህ። ፈኢብን አልቀይም ያስቀመጠው ያማ ሰው ነው። አንድን ሰው ያማው ሰው ሰውን አምተዋል ለምሳሌ፣ ከዚያ በኋላ ሄዶ አምቼህ ነበር ቢለው የባሰ ቂም ሊይዝበት ይችላል። በዚህን ጊዜ ማለት አስሉ ይይዝብኛል ብሎ መሆን አስሉ ይቅርታን ጠይቆ አፉ ማስባል አለበት። ይሄ ነው መሰረታዊ ነገር። ግን የባሰ ነገር የተረጋገጠ ችግር ካለ ዱዓ እስትግፋር ያደርግለታል። ግልጽ እስካልሆነ እስካልታወቀበት ድረስ ባያወጣው በዚህ ሐል ይቻላል የሚል ቀውል ጠቀሰ። ሼኹና ያህያ ይሄን ያስቀምጥ ነበር። ናም አማ ግብዣ የምትለው ነገር ይሄ መመለስ አይባልም። ግብዣ ጋብዘህ ጠርተህ ጋበዝከው ማለት እሱ የሚያውቀው አንተ በራስህ ኢክራም አድርገህ ጋበዝከው ነው እንጂ ብሩን እንዳልሰጠኸው ነው። በዚህ ሳይሆን በሌላ መልኩ ወደሱ እንዲደርስ ማድረግ ነው እንጂ ግብዣ ማለት ያንተ ነው። በራሱ ብር እየጋበዝከው فهذا ليس بصحيح። ግልጽ ይመስለኛል ጥያቄ። ሐቁ ወደሱ እንዲደርስ ካረከው በሆነ መልኩ ቀጥታ መንገርህ መሰዳ ካለው የተረጋገጠ ይቻላል። አማ ግብዣ የሚለው ነገር አያብቃቃም። ወላሂ። ገጠር አካባቢ ጀናዛ የሚከፈነው በአቦጀዲ ነው እና ወፍራም ነው። እንዴት ነው? ምንም ችግር የለው። በማንኛውም ጨርቅ ከተከፈነ ያብቃቃል። እንደዚህ አይነቱ ግን ይሻል أبيض النبي صلى الله عليه وسلم البسوا من ثيابكم البيض وكفنوا فيهن موتاكم فإنها أطهر وأطيب حديث ابن عباس وجندب وجاء الأنس وهو شاب ضعيف منكر. فالنبي صلى الله عليه وسلم ከልብስ ነጩን ልበሱ ሙታንንም በዛ ከፍኑ አሉ ነብዩ صلى الله عليه وسلم። ነጩ ይሻላል ሞትም ላለ ሰው ለሞቱትም ለወንድ ማለት ነው። ለሴትም በዛ ነው የምትከፈነው። ፈብቻ በዛ ይላል አምስት ከዛ በላይ ሶስት መሆኑ ይሻላል። ወለወንድም ሶስት ከዛ በላይ አምስት ነው። ፈብቻ ልቅ በሆነ ልብስ ነው የሚከፈነው፣ በሰውነት የተሰፋ አይሆንም። كفن رسول الله صلى الله عليه وسلم في ثلاثة أثواب بيض سحولية من كرسف ليس فيهن قميص ولا إمامة። ቀሚስ ኢማማ የሌለበት አይወጥ በሆነ ልብስ ይከፈናል። አቡጀዲ መሆኑ አይተናቸዋል። ገጠር ላይ ብዙ ጊዜ እንደዚህ ጨርቅ እንደ አቡጀዲ እንዲህ ለኮርኒስ የሚሰራው ከዛ ያደርጋሉ። የተሻለው የሚያምረው ቢሆን ያ ይሻላል። ከማብቃቃት ያብቃቃል። ናም ብዙ ጊዜ እናም እዛ ቦታ ላይ ካለማመቻቸት ይመስለኛል ይዘናጋሉ። በቀጣውና ከፈን የተሻለ ሲሆን ነው የሚሻለው። إحسان الكفن مستحب፣ ከፈን ማሳመር የተወደደ ነው። لكن المغالاة ድንበር ማለፍ አው በጣም ውድ የሆነውን ፈልጎ ማድረግ ያ ليس بصحيح። በጣም ውድም አይሆንም፣ በጣም ርካሽም ሳይሆን መካከለኛ ጥሩ ያማረ ነጭ ሲሆን የተሻለ በላጭ ይሆናል። ለሱናም ቅርብ ነው። አንድ ሰው expired የሆነ እቃ አሳውቆ መሸጥ እንዴት ነው? ضرر አለው ይህ ነገር። ሁለተኛው ደግሞ expired ብለው ያሉት እነሱ ድርጅቱ ሸሪካው ያ የሚሰራው ይሄ ነገር ተበላሽቷል ብሎ ያለው አደጋ ስላለው ነው። ስለዚህ ይህ ነገር الإضرار ነው። አንድ ሰው ለራሱም ለሌላውም ከዚህ እንዲጠነቀቅ ይመከራል። ይሄንን የሰማ ነው ሼኻችን ያህያ ብዙ ጊዜ የሚመጡ ሙዓለባት የሆኑ ነገሮች ሊያልቁ ሲሉ 15 ቀን ሲቀራቸው ወደዛ ወደ የመን ያስገቧቸው ነበር። ሼክ እንዳትጠቀሙ ይሄን ብሎ ደጋግሞ ፈአንዳንድ ይበል ቀድሞ ነው መወገድ ያለበት። አሁን አንዳንድ ሀገሮች እንደ መምለከ አልዓረቢያ ያሉት ቀድሞ ገና ጊዜው ሳይደርስ 2 ወር ከዛ በላይ ሲቀረው አስወግዱ ብለው ያስወግዳሉ። ምክንያቱም ضرر ጉዳት ስላለው ነው። ይሄን ነገር መራቅ ይኖርብናል። መሸጥም መጠቀምም አያስፈልግም። ረመዳን ላይ ጥርሴን አስወጥቼ ነበር። ከዛ ደሙን እንዳተፋው ብሎኝ ዋጥኩት። ጾሜ ሁክሙ እንዴት ነው? እንዳተፋው የሚሉት አስለ የላቸው። الصوم مما دخل ليس مما خرج። አይ ጾም የሚያዘው አይ የሚያስፈጥረው የገባ ነው እንጂ የወጣ ነገር አይደለም። መውጣቱ ችግር የለውም። አንድ ቅያስ አድርገውት ነው። አላኩል ፈእንደዚህ ታሲር ያሌለውና ትንሽ ነገር የገባ ከሆነ ፋና አይኖረውም። አማ ደም ወጥቶ ደም እየወጣ እሱን ወደ ውስጥ የምታስገባው ከሆነ እዚህ ቦታ ላይ ጾምህ ይበላሽብሃል። ቀዳ ማውጣት አለብህ ለዛ ቀን። አይ ፋናው ትንሽ ነገር የሌለው ነገር ከሆነ እንደ ምራቅ ይሆናል ሁክሙ። አማ እንዲህ የወጣ ደም ካለ ማውጣት ነው ያለብህ፣ ማዋጥ የለብህም ነው።
ያስፈጥራል። እኔ ግንባሬ ጭብጥ ፍዝዝ የማለት ስሜት አለኝ። ሰውም ትኩር ብዬ ማየት አልችልም። አትኩሮ ማየት ችግር አለብኝ እና የመፍራት ባህሪም አለብኝ። ነሲሐ ፈመጀመሪያ ነሲሐ ማድረግላት ወስውስ። እንደዚህ አይነት ህመም ማንኛውም ሰው ሊሰማው ይችላል። ሰውነቱ ላይ እንደመያዝ እንደዚህ መደንዘዝ ነገር ይሰማል ከሰውነት ከፊል ማለት ነው። ይህ ነገር ያለ ነው፣ ሰው ላይ ያለ ነው። አንተ በሌላ አተረጉመው ይሄ ነገር ነው። አንተ ዚክር በል፣ በአላህ ታገዝ። ይህ ነገር ሕክምና ያስፈልገዋል ከተባለ ማንኛውም ሕክምና ሰበብ አስገኝ። فلا يضرك شيء حتى ሌላ ነገር ቢሆንም وما هم بضارين به من أحد إلا بإذن الله። ዋናው አትዳከም፣ ቅርአት ላይ፣ ዚክር ላይ፣ ደርስ ላይ፣ ኸይር ነገር ላይ በርታ፣ አላህ ያግዝህ። ምንም ኢንሻአላህ የከፋ ነገር አይኖርም። በዚክር ተጠናከር። በተለይ ፍርሃት፣ መንቀጥቀጥ የሚባለው ብዙ ጊዜ ከተወኩል ማነስ እንደዚህ ነው የሚመጣው። ወላ ተወኩል ያለው ሰው፣ ስድቅ ያለው ሰው ጀግና ይሆናል። ብዙ ጊዜ ካያችሁ ጠላት ግንባርም ቢሆን በነገሮች በወሬዎች በሚባለው ነገር በቀላሉ አይሸበርም። بإذن الله سبحانه وتعالى። نسأل الله لنا ولك التوفيق وأن يعافينا وإياك። ሁላሳው ይህ ጥያቄ አረብ ሀገር ነው። አብረን ምንሰራ ሰው ነበረ ከኔ ጋር። እሱ ሌላ ቦታ ሲቀየር የእሱን እቃ ተጠቀምኩኝ። የባለቤቱ ነው፣ ምን ችግር አለው? ለዛሂሩ ችግር የለውም። ሰው በአዳ አፉ የሚለው ነገር ነው። ትንሽ የመጠቃቀሚያ ነገር እንደ ሳህን የመሳሰለው ነገር። ከዛ በኋላ መጨረሻ ባለቤትነቱ ወደ ባለቤቱ ይመለሳል። እዛ ቦታ ላይ እንዲገለገሉ እዛ ቦታ ላይ ያሉ ሰራተኞች ብሎ ያስቀመጠው ነገር እስከሆነ ድረስ ችግር የለውም። ወላሁ አዕለም። አልጋ ላይ ሆኖ መስገድ እንዴት ነው ይቻላል? ከዛ ውጭ ባለው መስገድ ይሻላል። ወይላ ፍራሽ ላይ አው ከፍ ያለ ቦታ ላይ መስገድ ይቻላል። كنا إذا صلينا مع النبي صلى الله عليه وسلم سجدنا على ثيابنا اتقاء الحر። كنا አንዳንዱ መጥቷል። ልብስ ላይ አንተና መሬት ላይ ልብስ አው ፍራሽ አው የመሳሰለው ነገር ላይ ቢጋርድ ችግር የለውም፣ ችግር የለውም። ግን የበለጠ ለጡማኒና እና ለሰኪና ቅርብ የሆነው በዛ መስገዱ የተሻለ ነው። ጅልባብ ከጥቁር ውጭ ያለው ይቻላል? አይመከርም። ከጥቁር ውጭ ያለው ሊባስ ሹህራ የሚለው ውስጥ እንዳይገባ ይፈራል። የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶችም ልክ ሲወርድ ጥቁሩን ነው ይዘው ከልግርባን ልክ እንደ ጥቁሩ አሞራ ሆኖ እንደ ቁራ ያ ሁላ የሚያሳየው ጥቁሩን መልበስ እንዳለባቸው ነው። ከዛ ውጭ ያለው አይመከርም፣ ይፈራል ሌላ ነገር ውስጥ እንዳያስገባቸው። ጂንና ሸይጣን ይለያያሉ ወይ ይላል። ብዙ ጊዜ ተደጋግሟል። ይህ ጂን ሲባል ጂንሱ አይነቱ ነው በሙሉ። ያ ከሰው ልጅ እይታ የተጋረደው ፍጡር ጂን ይባላል። ከጂን ሳልህም አለ፣ ሳልህም ጥሩም አሉ፣ ክፉም አሉ። وأنا منا الصالحون ومنا دون ذلك كنا طرائق قددا። أما ሸይጣን ማለት ከጂን አምጾ የወጣው ነው። አምጾ የወጣው ነው። ዋናቸው ታላቃቸው ኢብሊስ ነው። የእሱ ተከታዮች ሸያጢን የሰው ልጆችን የሚያጠሙት ማለት ነው። እኔ ውዱእ ሳረግ በብዛት አንዳንዴ ነው የማደርገው። ጥያቄ ይሄ ነው፣ ለዛ ነው ግልጽ አልሆነልኝም። አንዳንዴ የተፈለገበት አይ አንድ አንድ ነው ውዱእ ማደርገው ችግር አለው። ነብዩ ሰለላሁ ተወضأ النبي صلى الله عليه وسلم مرة مرة وتوضأ مرتين مرتين وتوضأ ثلاثا ثلاثا وكره أهل العلم الإسراف فيه أن يجاوزوا فعل النبي صلى الله عليه وسلم على عمر ماذا إمام البخاري رحمه الله። ነብዩ صلى الله عليه وسلم አንዳንዴ ውዱእ አድርገዋል። كما في حديث ابن عباس توضأ رسول مرة مرة ሁለቴ ሁለቴ አድርገዋል። توضأ رسول مرتين مرتين كما في حديث عبد الله بن زيد وتوضأ ثلاثا ثلاثا كما في حديث عثمان ዑስማን ሐዲስ ላይ ሶስት ሶስት ውዱእ አድርገዋል። وتوضأ مرتين وثلاث ከፊል እጃቸውን ሁለቴ ሌላውን ክፍል ሶስት ሶስት አድርገው ውዱእ አድርገዋል። كما في حديث عبد الله بن زيد። ይሁላ ከይፈ ይሻላል፣ ግን መዘውተር ያለበት በላጭ በሆነው አተም በሆነው ነው። አንድ ነገር ደግሞ ከለመድከው ትለምደዋለህ። ትልቁ ለመዘውተር ከለመድክ በዛው ትቀጥላለህ። አንዳንዴ ያንንም ሁሉም ሱና ስለሆነ ተጥቢቅ ታደርገዋለህ። ሁሌ ግን በአንድ አዘውትር።
ባበስኩት ካልሲ ላይ ሌላ ብደርብ እሱ ላይ ማበስ እችላለሁ? ጣሂር ሆነህ ከሆነ ያስገባው የመጀመሪያው ውዱእ እያለህ ከሆነ የጨመርከው የውስጡ ካልሲ እስኪያልቅ ድረስ በላይኛው ማበስ ትችላለህ። የውስጡ ካለቀ ሁለቱም ያልቃል፣ ያንንም ታወጣዋለህ። ለምሳሌ ጠዋት ነው በዛ ማበስ የጀመርከው ከስር ባለው አበስክበት። ከዚያ በኋላ ደግሞ ትንሽ ቆይተህ ዙህር ላይ አንድ ካልሲ ብትጨምር ነገ ጠዋት ላይ የዛኛው የውስጠኛው ካልሲ ሲያልቅ፣ አይ ሁለተኛው ስደርበው ውዱእ ነበረ ሲያልቅ የላይኛው ያልቃል ነው። አንድ ሰው ምን ያህል ዕልም ደረጃ ሲኖረው ነው ኢጅቲሃድ ደረጃ ደርሷል የሚባለው? ፈኢልማም ሲኖረው فيحفظ القرآن أو لا تخفى عليه آيات الأحكام የአሕካም አያቶችን ያውቃል። ويعرف من أحاديث النبي صلى الله عليه وسلم أحاديث الأحكام የአሕካም ሐዲሶችን ያውቃል ከነቢዩ صلى الله عليه وسلم። يعرف الصحيح من غير الصحيح صحيح ከሌላው ይለያል። يعرف الناسخ من المنسوخ ናሲኹን ከመንሱኹ ይለያል። وهكذا ከነሕው ከሰርፍ ከዐቂዳ ከሁሉም اجتهاد ማድረግ የሚችልበት ዑሉም ካለው ያ ሙጅተሂድ ይባላል። ዑለማዎች እንደሚያስቀምጡት ሁሉም ዘመን በዛ ሀገር ሙጅተሂድ በዛን ጊዜ ሙጅተሂድ የሚባለው በአቅሙ ይኖራል። ልክ የሁሉም አመት የሁሉም ጊዜ ሐፊዝ የሚባል ሰው እንዳለው የሁሉም ጊዜ ዓሊም የግድ ያንን እነዛን ትልቅ ዑለማዎች ደረጃ ካልደረሰ ዓሊም አይባልም። ይሄ አይባልም። ሁሉም ፈመርተባ ቅደም ተከተል አለው። እንዲሁም በጊዜው ነው። ከሼኻችን ያህል ብዙ ጊዜ እንደሰማ ነው። ፈሱዩጢም ተድሪብ ራዊ ሙቀዲማ ላይ አስቀምጦታል። የከብት ነጋዴ የሆነ ሰው በኩፋሮች አመት በዓል ጊዜ ከአመት በዓላቸው የእርድ ከብት ቢሸጥላቸው ይፈቀዳል? لا تتعاون على الإثم والعدوان፣ ወንጀል ነገር ላይ አትተባበር። ማንኛውም ሰው ቃይዳ ነው የሚሸጥ የሚለውጥ ሰው ያው የወሰደው ሰው ለሐራም ነገር እንደሚጠቀመው ካወቀ መሸጥ አይቻልለትም። ስልክ የሚሸጡ ለዛ ነው። አሁን በጣም አስቸጋሪ ነው። ስልክ የምትሰጠው ማዳ ስልክ የሚሸጥለት ሰው ለሐራም ነገር ለሙዚቃ ለመጥፎ ነገር እንደሚጠቀሙት ከሆነ አትሽጥለት፣ አይቻልም። የመሳሰለው ብዙ ጊዜ ዑለማዎች እዚህ ላይ ተንቢህ ያደርጋሉ። ናም ወሀከዛ ለምሳሌ ኸምር የሚሰራ ሰው እህል ልሸጥለት አይቻልም። እህል ትሸጣለህ፣ መጥቶ ኸምር ለሚሰራ እኮ ካለ አይ አይሸጥም ትለዋለህ። አላህን መፍራት ግድ ይለናል። የምንሰራው ነገር ላይ ሁሉም በሐላሉ እንጠቃቀም። አማ ሰዎች አሁን የምታገኛቸው የዓመት በዓላቸው ለነሱ ብሎ ለማቅረብ በተለይ እንደዚህ ማዕሲያ ግልጽ የሆነው ነገር ከአላህ ውጭ ላለው የሚያርዱት አው ሙኻለፋ ለሚያረጉበት ነገር ለዛ ተሽቀዳድሞ ሰው ለሚያመጣው ነገር ተሽቀዳድሞ ሲያመጡ ሲያወጡ ሲሰበስቡ ታገኛቸዋለህ። ይህ ኸጣ ነው፣ ትልቅ የሆነ ኸጣ ነው። ኢማሙ ኢብን አልቀይም እነሱን ተዒድ ማረግ ሐታ ተህኒአ ማረግ እንኳን አደረሳቸው የመሳሰለውን ማየት ልክ هذا أعظم من المعاصي ከትልቅ ወንጀል ሁላ የበለጠ ወንጀል ነው አለ። ምክንያቱም በኩፍሩ ማገዝ ነው ወይ እዛ ላይ ደስታን ማንጸባረቅ ነው። አቀል ሸይ እነሱን ኢቅራር ማድረግ ነው በዛ ነገር ላይ። አማ ለምን እንደሚጠቀመው አታውቅም። መተህ ገዛ፣ አንተ ትሸጣለህ፣ ሰዎች መጥተው ይገዙሃል። አንድ ሰው መጥቶ ገዛ፣ ለምንድን ነው የምትጠቀመው ብለህ መጠየቅ ግድ አይልህም። እየሰገደ መዚ እየወጣው የተቸገረ ሰው ከወጣው ውዱእ ይበላሻልና ወጥቶ ውዱእ አድርጎ ይመጣል። ልክ ፈሽንት እንደወጣው እንዳስገኘ ሰው ነው። አማ ይሄ ነገር እንደ ሰለሰል በውል ከሆነበትና ከሆነ ሁሌ የማይቆጣጠረው ከአቅሙ በላይ ከሆነ ከሰላት በፊት ታጥቦ ማታ ውዱእ አድርጎ እስቲንጃ አድርጎ ውዱእ አድርጎ ይገባል። ከዚያ በኋላ ለገባው ቦታ አይሰጠውም ከአቅም በላይ ከሆነና የማይቆጣጠረው ነገር ከሆነ። ተማሪ እያለሁ በፊት 20 ብር ከአንድ ሰው ተበድሬ ነበር። አሁን ልጁ ይረሳዋል እና ብሰጠው ሊሸክክ ይችላልና ብሰደቅለት ላ ላ ላ እስካወቀው ድረስ ስጠው ያ አኺ ወስደህ ስጠው። ያኔ በዚህን ጊዜ እንዲህ ታስታውሳለህ የወሰድኩት ነበር ይሄ ነው የሰው ሐቅ ስለሆነ ብለህ በለው፣ አፉ ይበልህ ብሎሃል። ካልሆነ ስጠው፣ ምንም ያስቸግር ነገር የለም። አንተ ዛሊም አይደለህም፣ አዎ የሰረከው ነገር አይደለም፣ ምንም የሚሸክክበት ነገር የለም። ካፊር ሰው እንኳን አደረሰ ቢለኝ ምን እለዋለሁ? እንኳን አደረሰን በለው፣ እኛን እንኳን አደረሰን ፈአላህም ሂዳያ ይስጥህ ብለው አንተ በራስህ ጀምር አትበለው። ከጀመሩ መመለሱ ያ ሐራም አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ላ ተብደኡ اليهود والنصارى بالسلام فإذا بدأوكم فقولوا وعليكم።
ወአለይኩም ማለት ትችላለህ። ወአለይኩም ሰላም ማለት ወአለይኩም ማለት ትችላለህ። እነሱ ጀምሮ እስከመጡ ድረስ ሰላምታቸውንም ትመልሳለህ። ይህ ነገር ኢንሻአላህ ሙኻለፋ አይኖረውም። ዋናው አንተ በዚህ ተነስተህ እነሱን ሄደህ በጀማሪ እንኳን አደረሳችሁ እንዳትላቸው። እኔ ሲንጀር ነው የሚባለው፣ ያው የልብስ መስፊያ ነው፣ ስፌት ነው የምሰራው፣ እሰፋለሁ እና ደንበኞች ልብስ በብዛት ጂንስ ነው የሚያመጡልኝ። ጂንስ ያንን አትስራ፣ ያንን አትስራ፣ እኔ ይሄን አልሰራም ብለህ በሱሪ አልሰራም ብለህ አላህ ሐላል ባደረገው ሐላል የሆነውን ጅልባብ የሴቶችን እንዲሁም የወንድ ቀሚስ፣ ሽርጥ ያንን ስራ አላህ በረካ ያደርግልሃል በሐላሉ ጠይብ። ፈሰላት ያመለጠው ሰው ተውበት ነው ማድረግ ያለበት፣ ቀዳ የለበት የሚባል ሚል ሰምቼ ነበር። እና ሐይድ ጨርሳ ለምሳሌ አስር ላይ የተቋረጠ ሰው ዙሁሩን መስገድ ትችል የለ፣ ይሄ አይጋጭም ወይ? አንተ አሁን መጀመሪያ እያጋጨህ ያለው የሰው ንግግር አው የከፊል ዑለማዎችን ቀውል ነው። የተለያየ ሰው ያለበት ንግግር ሊሆን ይችላል። ቁርአን ሐዲስ አይደለም። ስለዚህ ሰሂህ የቱ ነው ነው የሚባለው። የሰው ንግግር ይጋጫል ወይ እንዴት ነው ተብለህ እንደ ሐቅ እንደሆነ ነገር አትጠይቅም። እንዴት ነው ነው መጀመሪያ ሁክሙ። ሰላት የተወሰው አውቆ ሰዓቱ እስኪወጣ የጠበቀ ሰው ራጅሁ ቀዳ የለውም። ልክ ዛሬም ደርስ ላይ እንዳሳለፍነው የጾም ደርስ ላይ ጾም አውቆ ያፈጠረ ሰው ምንም ቀዳ የለውም። ከፊል ዑለማዎች አቡ ሁረይራ እንደመጣው قال لا يجزئه ولو صام الدهر፣ አመቱን ሙሉ ቢጾምም አያብቃቃውም። ተውበት ማድረግ አለበት። ትልቅ ነገር ተዳፍሯል። ሰላትም አውቆ ያጠፋ ሰው ይሄ ነው። አማ እዚህ ቦታ ላይ ሀይድ ከአስር በኋላ ከሀይድ ተጠራች፣ አስር መስገድ ትችላለች። ልክ አስር ከገባ በኋላ ከሀይድ ተጠራች፣ طيب አስር መስገድ ትችላለች። አንዳንድ ዑለማዎች ምን አሉ? ዙህር መስገድ ትችላለች እዚህ ቦታ ላይ አሉ። ምክንያቱም የዙህር ሰዓት እስከ መግሪብ ይሄዳል። መቼ ለዑዝር ከሆነ ልክ ጀምዕ ተአኺር ማድረግ እንደሚቻለው ማለት ነው መስገድ ይቻላል። አሁን ሁለቱ የተለያየ ነገር ነው። ያ ያለ ዑዝር አውቆ ሰላት ያሳለፈ ሰው ዑዝር የለም። እቺ ዑዝረኛ ነች። ከአስር በኋላ ጊዜ ያገኘች ዙህርን መስገድ ትችላለች። አንዳንዶች ዋጅብ አደረጉ፣ ዋጅብ አይደለም። መስገድ ከፈለገች ግን ትችላለች። ያብቃቃታል፣ ለዙህር መስገድ ትችላለች። ስለዚህ ዑዝር ያለውን ዑዝር ባሌለው ማመሳሰል ሁለት ምድር ላይ በጣም የሚቃረኑ የሚባሉ ጉዳዮች ናቸው። ዑዝር ያለውና ዑዝር ያሌለውን ቅያስ ማድረግ ማለት ነው። من أفسد القياس على وجه الأرض እንደሚለው ኢማም አልአልባኒ። ናም። ስለዚህ ቀዳ የለም የተባለ ሁሉም አይደለም። ቀዳ አሁን ረስቶ የተኛ ሰው እኮ ቀዳ አለው። من نام عن صلاة أو سها عنها فوقتها حين يذكرها፣ የተኛ አው የረሳ ሲያስታውስ ይሰግዳል። ይሄ ቀዳ አለው። እዛ ተደርጎ ነው የሚያዝለት እንደ ቀዳ ቢሆን። ስለዚህ የተፈለገበት ያለ ዑዝር አውቆ ሰላት ያወጣ ሰው ቀዳ አይወጣም። ሰላት ሰዓት ገብቶ ሳትሰግድ ሐይዳ ከመጣ ራጅሁ ምንም የለባትም። ምክንያቱም ወቅት ሰላም ወሳ የሰላት ወቅት ሰፊ ነው። ለምሳሌ ዙህር ነው። ዙህር የመጀመሪያ ሰዓት አለው፣ መካከለኛ ሰዓት አለው፣ መጨረሻ ሰዓት አለው። አንድ ሴት በል አንድም ወንድ ማንኛውም ሰው ዙህር መስገድ ዋጅብ የሚሆንበት በዚህ ሶስቱ ክፍለ ጊዜ ውስጥ ነው። የግድ አንደኛው ሰዓት ላይ መስገድ ግድ አይደለበትም፣ ግድ አይደለም እሱ ላይ። طيب አንድ ሴት መጣች አሁን ፈሐይዷ እንደሚመጣ አላወቀችም። ፈመሽጉል ነበረች። ዙህር አዛን አለ፣ ትንሽ ቆይቼ ሰግዳለሁ ብላ ሀጃዋ ላይ እያለች ግማሽ ሰዓት እንደቆየች አው አንድ ሰዓት ሐይዷ መጣ። ከዛ خلاص መስገድ አትችልም። ይሄን ሰላት ቀዳ ማውጣት የለባትም አስለን በመሰረቱ፣ ምክንያቱም አላጎደለችም። ሰፊ ሰዓት ባላት ሰዓት ነው ሀይድ የመጣው፣ ቀዳ ማውጣት አይወጅብባትም ነው። እኔ መጥበኽ ውስጥ እየሰራው አንዳንዴ ክፍተት ሳገኝ ቁርአን እቀራለሁ። አንዳንዶች ኢንካር ያደርጉብኛል። ችግር የለውም። كان النبي صلى الله عليه وسلم يذكر الله على كل أحيانه። መጥበኽ ማለት ነጃሳ አይደለም፣ ይቻላል መቅራት። ሱጁድ ትላዋም እንዲህ በተገኘ ቦታ ሱጁድ ማውረድ ይቻላል። ካልሆነ ሙስተሀብ ነው እስኪችል ድረስ አንድ ሰው እዛ ቦታ ላይ የግድ ሱጁድ መውረዱ ግዴታ አይደለም። ሱጁድ ትላዋ ማለት ነው። ጫት ለሚቅሙ ሰዎች ቤት ማከራየት አማ የሚሸጡ ከሆነ ሐራም ነገር ለዛ ነገር የሚሸጡ ከሆነ አይቻልም። አማ የምታከራየው ሰው ሙኻለፋ አለው ይለያል። ይሄን ልብ በሉ يا إخوان፣ ካሳለፍነውም ጥያቄ መሸጥ ከሚለውም ጋር ይያያዛል። እሱም አንድ ሰው ቀጥታ ለሐራም ያንን ነገር ይጠቀመዋል አይቻልም።
ለምሳሌ ጫት ለመሸጥ ይጠቀማል፣ አይቻልም። ጫት ለማስቃም መሰለን አይቻልም። ሺሻ ቤት ሊከፍት ነው አይቻልም። ኸምር ሊሸጥበት ነው አይቻልም። ግን አንተ አንድ ሰው ቤት አከራየኸው፣ ያ ቤት ያከራየኸው ሰው ጫት ይቅማል። ጫት ስለሚቅም ቤት ማከራየቱ ለሱ ሐራም አይሆንም። ምክንያቱም ሁለቱ የተለያየ ነገር ነው። አው ኸምር ይጠጣል፣ ኸምሩ ስለሚጠጣ ቤት ማከራየት ለሱ አይቻልም አይባልም። ግልጽ ነው። ቀጥታ ቤትህን ለሐራም ነገር የሚጠቀመው ከሆነ አይቻልም። واضح؟ طيب አንተ አሁን ነብዩ ሰለላሁ ዐለይሂ ወሰለም ከአይሁድ ተገበያይተዋል። አንተ አሁን አይሁድ አው ካፍር የሆነ ሰው መጥቶ ይሸጣል፣ ትሸጥለታለህ እኮ ከሱቅ ከንብረት ችግር የለውም። ግን አንተ ቀጥታ ያን የገዛውን ነገር ለሐራም ነገር እንደሆነ ካወቅክ ግን አይሸጥለትም። ናም ባረከላሁ። ዱዓ ካደረጉ በኋላ እጅ መሳም እንዴት ይታያል? እጅ መሳም የሚባል ሌላው ሰው ተነስቶ መሳሙ ይመስለኛል። የራስን እጅ መሳም አው ማበስ ፊት ይሄ አስል የለውም። ገና ደግሞ ውዱ ማዛ ዱዓ ካረጉ በኋላ ደግሞ አንዱ ያደርጋል፣ አንዱ ተነስቶ እጅ ይስማል። ይሄም አስል መሰረት የለውም። ከመረጃ ጋር ይብራራልኝ ነው፣ መረጃ የለውም ነው። ስለዚህ አይቻልም። ሰላት እየሰገደች ማለት እጅና ፊት ተገልጦ በመሃል አጅነቢ ወንድ ቢገባ ሰላቱ ይሆናል ወይ? ሰላቱ ይሆናል ወይ? አስላን ኒቃቢስት አይደለችም። ስለዚህ ስለምንድን ነው የምትጠይቁት ታዲያ? እሷ አትለብስም እኮ ከሰላቱም ውጭ ብትሆን አጅነቢ ፊት ለፊት ነው የምትቀመጠው። ሰላቷ ልክ ነው ወይ? ፊቷ እንዲሆን አጅነቢ ቢገባ ሰላቷ ልክ ነው፣ ግን ወንጀለኛ ነች፣ ሐራም ነች። አጅነቢ የሆነች ሴት እንዴት ያየታል? እንዴት ትፈቅዳለች ለራሷ? አንድ አላህ አቅል የሰጣት ሴት፣ አላህ ክብሯን የሰጣት፣ ዲኗን ያሳወቃት ሴት ማንኛውም ሰው መጥቶ የእሷን ፊት የእሷን ሰውነት ሲያይ እንዴት ደስ እንደሚላት። الله المستعان الفطر لما تتغير። ወላሂ አፉ አልልም ብሎ ያለ ሰው መልሶ አፉ ቢል ምንድነው? አፉ ማለትም ነው ያለበት። አፉ አልልም ቢል ከዚያ በኋላ አፉ ይላል፣ ከፋራ ያወጣል። ማላን ከፈለገበት አው ስለት ከገባ ወላሂ ብሎ ከማለ ከፋራ ያወጣል። አይ 10 ምስኪን አንድ ባሪያ ነፃ ማውጣት የሚቻል ከሆነ፣ ካልሆነ 10 ምስኪን ያበላል አው ያለብሳል አው 3 ቀን ይጾማል። ነብዩ ሰለላሁ ዐለይሂ ወሰለም إني لا أرى لا أحلف على يميني فأرى غيرها خيرا منها إلا تحللتها وأتيت الذي هو خير። እኔ በአንድ ማላ አልምልም፣ ከዛ ከሱ የተሻለውን ካየሁኝ ያንን አፍርሼው ጥሩን ባመጣ እንጂ አሉ። ወላሂ ዘመድ ዝምድና አልቀጥልም ቢል አንድ ሰው ግድ ይለዋል። በዚህ ጊዜ ከፋራ ያወጣል፣ ለዛ ዝምድናን ይቀጥላል። ወላሂ ዱሃ አልሰግድም ዛሬ አለ። ከዛ ሲያገኝ ሰዓት ይሰግዳል፣ ከፋራ ያወጣል። ኸይር የሆነውን ነገር ምያለው በሚል አይተውም። قال الله ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم። አላህ በአላህ መማላችሁን ተባለ ማላችሁን ግርዶሽ አታድርጉ። أن تبروا መልካም ነገር ልትሰሩ፣ وتتقوا አላህን ልትፈሩ፣ وتصلحوا بين ሰዎች መሃል ለማስታረቅ ግርዶሽ አታድርጉ። والله سميع አላህ ይሰማል ያውቃል። መጀመሪያ ያላችሁትን ነገር ሰው መሃል ልታስታርቅ እኔ ምያለሁ አልገባም በዚህ ጉዳይ خلاص ኸይር ከሆነ በአንተ የሚታረቁ ከሆነ በአንተ አላህ ሰላም ያደርጋቸው ከሆነ ግባ ያ ከፋራ አውጣ፣ ችግር የለውም። አይሻ ረዲየላሁ ዐንሃ ስትል ካነ አቡ በክር ላ يحنث في يمينه አቡ በክር በማላው አያፈርሰውም ነበር። አንድ ነገር ከማለ ይቆም ነበር። حتى نزلت كفارة اليمين كفارة اليمين እስክትወርድ ድረስ ከዚያ በኋላ የተሻለ ካገኘ ያፈርስ ነበር። ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል። እኛ ቀር طيب ሙሉ ሻወር ከተወሰደ በኋላ ውዱ ማድረግ ግዴታ ነው። የጀናባ ትጥበት ሳይሆን ሌላ ለማለት አይ ውዱ ይሆንለታል ወይ ነው፣ አው ሐደስ አልአስገሩን ያነሳለታል ወይ ነው። فالجواب መልሱ እንዳልከው የጀናባ ትጥበት ከሆነ ያነሳል፣ ውዱኡን ያብቃቃል። ሸይኽ الاسلام እንዳለው رفع الحدث الأكبر يرفع الحدث الأصغر፣ ትልቁን ሐደስ ማንሳት ትንሹን ያነሳዋል። የግድ እያንዳንዱን መነየትም ሸርጥ አይደለም ይላል ሼኽ الاسلام። በል ትንሹን ሐደስ ማንሳት ባይነይትበትም ሐደስን ማንሳት ከነየትበት ያብቃቃል ይላል። ይህ ቀውል ቀሪብ ነው። ምሳሌው ልክ አንድ ሰው ፈውዱን ቢፈታ ሶስት ውዱእ የሚፈታ ነገር ቢያስገኝ አንድ ውዱእ ካረገ ይበቃዋል። አንድ ውዱእ ካረገ ይበቃዋል። የግድ ለሶስቱ መነየት የለበትም። ሐደሱን ማንሳት እዚህም ቦታ ላይ ትልቁን ማንሳት ከነየተበት ያብቃቃዋል። አማ ከዛ ውጭ ያለ የጁምዓ ትጥበት አው ደግሞ ፈአየሩ ሞቅ ስላለ ለመቀዝቀዝ ቢታጠብ ያ ነገር እንዴት ነው ያብቃቃዋል ወይ? እና የግድ ንያ መኖር አለበት እዚህ ቦታ ላይ ሐደሱን ትንሹን ሐደስ ለማንሳት ከነየተበት ነይቶ ካረገው እንደ ውዱእ ይሆናል። ምክንያት የውዱእ ክፍል ስለሚገባ፣ ካልሆነ ግን ውዱእ ማድረግ ግድ ይለዋል። ካልሆነ ውዱእ የለውም ይባላል። አላህ ባላችሁበት አላህ አንተንም ይጠብቅ፣ ሁላችንም ይጠብቀን፣ ሁሉን ወንድሞቻችን ሁሉንም አላህ ይጠብቃቸው። ጀዛከላህ ኸይር። አዎ ሴት ነች። ና እኔ አረብ ሀገር ነው ያለሁት። አገሬ ስገባ ከቤተሰብ ጋር ነው የምኖረው እና ፈንቃቤን ጠብቄ ሱቅ የመሳሰለ መስራት ኢንሻአላህ አላህ Subhanahu Wa Ta'ala ወደ ሀገርሽ ከመለሰሽ በኋላ የምታስቢበት ነው። ይሄ አያስጨንቅም። አላህ Subhanahu Wa Ta'ala ኸይር ያደርጋል። እህቶች አሉ አልሐምዱሊላህ፣ የአህል ሱና ወል ጀማዓ መስጂዶች፣ ኸይር ቦታዎች፣ ደርስ የሚሰጥባቸው ብዙ ነው። አንድ ሰው ከወንድሙ አው ከእህቶቹ አጠጋ ብላ ትጠቀማለች። ፈኸይር ይሆናል። አማ እንዲህ ሙኻለፋ ውጭ የሚወጣው ነገር አሰራም ሙኻለፋ ውስጥ ማያስገባት ራሷ ቤቷ ውስጥ ሆና የምትሰራውን ነገር ማንኛውም ሰበብ ማስገኘት ትችላለች። አላህ Subhanahu Wa Ta'ala ያብቃቃታል። በፈድልህ ሷሊህ የሆነውን ባል ረዝቆ ኸይር የሆነው ነገር ሰጥቶ አላህ በኸይር ይወፍቃታል። ዋናው ጉዳይ ሷሊህ ሆና ሱናን ይዛ ዒልም ላይ መበርታቷ ነው። ሴት ልጅ ቤቷ ከሚላ ውጭ መውጣት አያስፈልግም። ቤቷ ውስጥ የምትሰራውን ነገር ትሰራለች። ይህ ወንድም ስሙን ጠቀሰና መጠቀም ይቻላል ወይ አለ። ዋቂ ይሉታል በአረብኛ። እሱም መከላከያ ነው። አንድ ሰው ባለቤቱን ሲገናኝ ቀጥታ የዘር ፈሳሽ እሷ ጋር እንዳይደርስ ብሎ ለምሳሌ የሚጠቀመው ነገር ነው የምታውቁት። ሁክሙ ምንድነው? በሸሪዓም የከለከል ነገር ከመጠቀሙ አንፃር አይደለም። አዝል ይባላል። አዝል በማለት ነው የተጠቀመው። ድሮ ይጠቀሙት የነበረው አዝል አይ አንድ ሰው ይገናኝና ባለቤቱን እንዳታረግዝ ይፈልጋል። አው ባሪያው የሚጠቃቀምባትን ከዚያ በኋላ ውጭ ያፈሳል ማለት ነው። ውስጥ አይጠቀምም። ይሄ ነው አዝል ይባላል። ሁክሙ መክሩህ ነው፣ የተጠላ ነው። አላህ የጻፈው ነገር ይመጣል። ከባለቤቱ ጋር ከሆነ ያለው ያንን ነገር ያለሷ ፍቃድ መጠቀም የለበትም። አማ ባሪያው ከሆነች ይጠቃቀምባታል። ድሮ ይጠቃቀሙ እንደነበረው ለሌላ ነገር ይሆናል። ሰው የሚመከረው ይሄን ነገር እንደዚህ ያሉ ነገሮችን ይርቅና አላህ በተወኩል አላህ የጻፈለት ነገር ይመጣል። አላህ የጻፈለት ነገር ይመጣል። ስለተገናኘ ስላልተገናኘ አይደለም ሪዝቁ አው ፈልጅ የሚመጣው ማይመጣው አላህ ስለጻፈው ነው። አላህ የጻፈው ነገር ይመጣል። ያ ሰው ለነብዩ ሰለላሁ ዐለይሂ ወሰለም فقال يا رسول الله إن لي خادمة وهي ماذا وأنا أطيف بها ولا أريد أن تحمل فقال أعزل عنها فسيأتيها هل أعزل عنها قال سيأتيها ما كتب لها أعزل سيأتيها ما كتب لها. خادم አለችኝ አይ ባሪያው የሚጠቃቀምባት በጊዜው የነበረው እንደምታውቁት ፈእኔ እገናኛታለሁ እንድታረግዝ አልፈልግም፣ ምክንያቱም የምትካድመኝ እሷ ነችና። ነብዩ ሰለላሁ ዐለይሂ ወሰለም አዝል ልጠቀም ወይ ይሄ አሁን የጠቀስነው ልጠቀም ወይ? ነብዩ ሰለላሁ ዐለይሂ ወሰለም ተጠቀም፣ አዝል ተጠቀም፣ አላህ የጻፈው ነገር ግን ይመጣል አሉት። ከዚያ በኋላ አዝል እያረገ ነበር። ከዚያ በኋላ መጣ አረገዘች። حملت ብሎ ሲላቸው فقال قد قلت لك انه سيأتيها ما كتب لها የተጻፈላት ነገር ይመጣታል ብያለሁ። ምክንያቱም የሆነ ፋናውም የሆነም ነገር ቀርቶ በዛም ነገር አላህ የጻፈው ነገር ይሆናል። ሰሃቦች ሲጠይቁ قال أبو سعيد الخدري فقال غزونا غزوة بني المصطلق فأصبنا سبيا من سبي العرب فاشتهينا النساء واشتدت علينا العزوبة فسألنا رسول الله صلى الله عليه وسلم في العزل فقال ما عليكم أن لا تفعلوا ما من نفس مخلوقة إلا وهي كائنة. يعني بنو المصطلق ዘመቻ ወጣን ወደ አረቦች ነበሩ። ከዛ ማረክን፣ ከአረብ የሆኑ ሰብይ ምርኮኞችን አገኘን። አይ ሴቶች አረቦች ናቸው። ከዛ በኋላ እንዲያረግዙ አይፈልጉም፣ ሊሸጧቸው ሊጠቃቀሙባቸው ነው የሚፈልጉት። ወደ ላጤነት በረታብን፣ ሴቶችን እንፈልግን፣ አይ መጠቃቀም ፈለጉ። ነብዩ ሰለላሁ ዐለይሂ ወሰለም አዝል እናድርግ ወይ ብለን ስንጠይቃቸው ችግር የለውም ብታረጉ፣ አላህ የጻፋት ነፍስ ግን ትመጣለች አሉ። ሰው ይሄን ቢያቅ በተወኩል ይኖር ነበር። ያ ኢኽዋን ልጅ ኒዕማ ነው። ያ ኢኽዋን አላህ የረዘቀው ሰው ልጆችን አብዝቶ ሊወልድ ብዙ አርጎ ብዙ አግብቶ ብዙ ልጆች እንዲኖሩት አንድ ሰው መታገል ነው መስራት ነው ያለበት። አላህ ከሰጠው ስንትና ስንት አንድ ይመኛል። ስንትና ስንት ሰው ሲሞት አንተ አሁን ስትሞት አላህ Subhanahu Wa Ta'ala ልጆችን ሰጥተው ሞት አፋፍ ላይ ሆነ ስታያቸው ሁለት ልጅ ብታይና 20 ልጅ አላህ ሰጥቶ ብታይ ያ በግራ በቀኝ እንዴት ነው ደስ የሚልህ? እነዚህ ሁላ ዱዓ ያደርጉልሃል። እነዚህ ሁላ ኸይር ስራ በሰሩ ቁጥር ሁላ አንተ አስተካክለሃቸው ሰብር አድርገህ አሳድገሃቸው አጅር አለ። ይህ ኒዕማ እኮ ነው ኢኽዋን። ኩፋር የዲን ጠላቶች ተህዲድ ነስል መመጠን መገደብ ምናምን ብለው የሚሰጡት ትምህርት እየሰማን አው በከፊል መልኩ እየገባብን በዚህ ተአሱር ላይ መውደቅ የለብንም። አላህ የጻፈው ነገር ይመጣል። ከእንደዚህ አይነት ነገሮች እንራቅ ነው። አንድ ሰው አለ ቴሌቪዥን መመልከት ብቻ ሐራም የሆነ ይመስለዋል። ሱራ፣ ሴቶችን ማየት የመሳሰለው ሐራም የሆነው ነገር በተቃራኒ እንዲሁም ለሴቶች ወንዶችን እና ዩቲዩብ የመሳሰሉ ነገሮች ላይ ይዘናጋል። እዚህ ላይ ነሲሃ ናም ሱራ የተባለው ነገር ይሄን ነገር ቤት ውስጥ ማስገባቱ እንዲሁም ደግሞ የበለጠ ሐራም ነገሩ ፊልሙ የመሳሰለውን ነገር ማየቱ ሁክሙ አንድ ነው። በስልክ ስለሆነ በኮምፒውተር ስለሆነ በቴሌቪዥን ስለሆነ ሳይሆን ሐራም ነገር ስለሆነ ነው። አንድ ሰው ሊርቅ ሊጠነቀቅ ይገባዋል ነው። إن الذين آمنوا والذين هادوا والنصارى والصابئين من آمن በሚለው فاستدلال ያደርጋሉ አንዳንዶች ካፊሮች። ለምሳሌ እኛም ካመን ይላል የተፈለገበት አላህ ከነዛ ከሙእሚኖችም እነኚህ ሰላት ከተከተሉት ከአይሁዶችም ያኔ ከነሳራዎችም በአላህና በመጨረሻው ቀን አምነው የሞቱት የሙሳ ተከታዮች የኢሳ ተከታዮች ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በነቢይ ያመኑት ሁሉም የጀነት ናቸው፣ ሳሊሆች ናቸው። በአላህ ያመነ በአላህ ማመን በነብዩ ሰለላሁ ዐለይሂ ወሰለም በነቢያቶች ማመን በዲኑ ማመን በመጨረሻውም ቀን ማመን ማለት ይህ ነው የተፈለገበት። አይ ከቀደምቶቹም ከመጨረሻም ከመጡት ከሁሉም አላህን አምነው በመጨረሻው ቀን አምነው ነብዩ ሰለላሁ ዐለይሂ ወሰለም ተከትለው ዲናቸውን ይዘው ከሄዱ ሁሉም የጀነት ናቸው ለማለት ነው እንጂ ኩፍር ነብዩ ሰለላሁ ከተላኩ በኋላ በነብዩ ሰለላሁ ዐለይሂ ወሰለም አምጾ ነብዩ ሰለላሁ ዐለይሂ ወሰለም ሳይታዘዝ ሳይከተል አምኛለሁ ብሎ ካለ ያብቃቀዋል። አው ሙእሚን ነው ሙስሊም ነው ይባላል ማለት አይደለም። ጀነት እንገባለን ማለት ነው ይላሉ። ليس بصحيح ليس بصحيح. قال النبي صلى الله عليه وسلم ما قال والذي نفسي بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار. አንድም ሰው የለም አለ ይሁዲም ነስራኒ እኔ መላኬን ሰምቶ ሳያምንብኝ ከሞተ እሳት ቢሆን እንጂ አለ። እና እናቴ ታሪኩ ሰላት ነች። ስገጂ ስላት እሺ ትለኛለች፣ ግን አትሰግድም። በዚህ ሀል ላይ ብትሞትስ? ኢንሻአላህ አንተ ትሰግዳለች። አንተ ገና ስለምትሞተው ጊዜ አትጠይቅ፣ ሲሆን ትጠይቃለህ። አላህ ሂዳያ እንዲሰጣት ደጋግመህ ንገራት፣ ምከራት። እንዲህ ነው እኔ ዱዓ ማደርግልሽ እንዲህ ነው እያልክ አንተ አስተምራት። ኢንሻአላህ አላህ ሂዳያ ይሰጣታል። ግንቦት ላይ ኒካ አይደረግም። ግንቦት ላይ ግንባር ላይ ምንም የለም። አህለል ጃሂልያ ድሮ ሸዋልን ይጠሉ ነበር። ሸዋል ላይ ማግባት ነብዩ ሰለላሁ ዐለይሂ ወሰለም ሸዋል ላይ ማግባትን ወደዱ፣ አስበለጡ። ካነ ረሱላህ يستحب أن يدخل على نسائه في شوال قالت عقد في شوال زنا بي في شوال አለች አይሻ። ያሰሩ ኒካ ያሰሩት እኔ ላይ ሸዋል ላይ ነው የገቡብኝም ሸዋል ላይ። እንዲህ ገድ ማለት የመሳሰለው በኩፋሮች የመጣው ነገር የመሳሰለው ነገር አስፈላጊ ነገር ልንርቅ ተአስር ውስጥ ላንወድቅ ይገባል። እኛ አደጋ ላይ ነው ያለን። እኛ ኩፋሮች መሃል እንደዚህ አይነት ባለንበት ሀገር መወራረስ፣ የአዳ መገጣጠም፣ አው ደግሞ እንዲህ ባህል መወራረስ፣ አው ደግሞ በጎረቤት ተአሲር መፍጠር ያለበት ሀገር ላይ አንድ ሰው ዲኑን ጠንቀቅ ብሎ አውቆ አላህ የሚያስወድደውን ነገር ይዞ እንደዚህ ተሸብሆ ካፊሮች መመሳሰል ከሆነው ነገር ሊርቅ ይገባል። ሀይድ በማይበት ጊዜ አምስተኛው ቀን ላይ ጠሃራ ሆናለሁ። ከዛ በድጋሚ ይመጣል። ይህ የሚሆነው ሁሌም ነው እና ያቺን ቀን ታጥቤ መስገድ አለብኝ። ፈአማ ሁሌም እንዲህ የሚያረግ ከሆነ ይህ ሀይድ ራሱ ነው፣ ይዘገያል። ወዲያው ላይፈስ ይችላል ማለት ሊቋረጥ ይችላል አንዳንዴ።
በአዳዋ በተለምዷ ሀይድ በምታይበት ጊዜ እስከሆነ ድረስ ራሷን ሀይድ አድርጋ ትቆጥራለች። ቢቆይም ለምሳሌ ግማሽ ቀን አንድም ቀን ሙሉ ያህል ቆይቶ ቢመጣም ራሷን ሀይድ አድርጋ ታያለች፣ ሀይድ ላይ አድርጋ ታያለች። አማ ከዛ በላይ ከቆየ አው ደግሞ ሀይዱ አልቆ ጊዜው አልቆ ከዚያ በኋላ አንድ ቀን ቆይቶ ተመልሶ ቢመጣ እንደገና ተመለሰ ይባላል። እኛ ጋር መስጂድ ሲሰግዱ ቁኑት አንዳንድ ቦታ መስጂድ አልተዘጋም ይላል። ቁኑት ያስረዝማልና እንዴት ማድረግ አለብን? ቁኑት ማስረዘም አስል የለውም፣ ግልጽ የሆነ ሙኻለፋ ነው። አስለን ቁኑቱ ከነብዩ ሰለላሁ ዐለይሂ ወሰለም የመጣው አንድ ሐዲስ ላይ ለሐሰን ኢብን አሊ ባስተማሩት ነው። ያ ሐዲስ ከዛ ጭማሪ የመጣ ነገር የለም። ከነብዩ ሰለላሁ ዐለይሂ ወሰለም ተግባር ሁሌ ሌይል አሰጋገዳቸው ተላልፏል፣ ቁኑት ማድረጋቸው አልተላለፈም። ይህ የሚያሳየው ሁሌም አንድ ሰው በዚህ ቁኑት እንኳን መዘውተር አያስፈልግም። ናም አንድ ሰው ቢዘወተርበት ነብዩ ሰለላሁ ዐለይሂ ወሰለም ሐሰን አስተምሮታል በሚለው ችግር ባይኖረው፣ አማ እንዲህ የሚያረዝሙት ረዥም ከቅያሙ የበለጠ 40 ደቂቃ ይቆማሉ አሁን የመሳሰለው ይሄ ሁላ ሙኻለፋ ነው። አንድ ሰው ለምሳሌ ተራዊ ሰግዶ ሄዶ ውትር ለብቻው ቢሰግድ ጥሩ፣ ካልሆነ ከነሱ ከሰገደ ዝም ብሎ ይቆማል። ግን ቢወጣ ይሻላል እንዲህ ከሚያደርግ። ሰላት ላይ ሆኜ ቢያስነጥሰኝ አልሐምዱሊላህ ማለት አያስፈልግም። إن في الصلاة لشغلا አንድ ሰው ቢለው ሰላቱ የተበላሸ አይደለም። ጅምሁር ዑለማ لا بأس ስለሚሉ استدلال ያደርጋሉ። አቡበክር ነብዩ ሰለላሁ ዐለይሂ ወሰለም ቀጥል ሲሉት አልሐምዱሊላህ አለ እጁን አንስቶ። አልሐምዱሊላህ ሱብሃንአላህ ማለት ሰላት አያበላሽም። ያም ከመሆኑ ጋር ግን ሰላት ውስጥ አልሐምዱሊላህ አለማለቱ አቅረብ ነው። አንድ ሴት 3 ቀን ሀይድ አየችና ከዛ በኋላ ተመልሶ መጣባት። ከ3 ቀን በኋላ እንዴት ታደርጓለች? እንዳሳለፍ ነው አዳው ሀይድ የምታይበት ጊዜ ለምሳሌ 7 ቀን ነው የምታየው ከወር መጀመሪያ ላይ። በዛን ጊዜ ልክ በጊዜው በተለምዶ ሰዓት መጣ። 2 ቀን መጥቶ ተቋርጦ ከዚያ በኋላ ከ2 ቀን በኋላ ተመልሶ ከመጣ ያው ሀይድ አርጋ ትይዘዋለች። ሀይዱን አርጋ ትይዘዋለች። አማ ከዚህ ከተለመደው ጊዜ ውጭ ሆኖ እንዳሳለፍነው የመጀመሪያው ጥያቄ ላይ ውጭ ሆኖ 7 ቀን ካለቀ በኋላ 3 ቀን አየች ተቋረጠ። ከዛ ሄደ። ከሳምንት በኋላ ቢመጣ በዛን ጊዜ ሌላ ሀይድ አርጋ ትይዘዋለች፣ ትቆጥረዋለች። ናም ሰላት እየሰገድኩኝ ወንድ ቢያቋርጠኝ ሰላቱን መድገም አለብኝ? ወንድ ካቋረጠ ሰላቱ ሙሉ በሙሉ አይቋረጥም። አማ ሴት አው ውሻ አው አህያ ከሆነ ያቋረጠችው ለሴትም ይሁን ለወንድ አይሰጋጅ ወንድም ይሁን ሴት ሰላትን መድገም ግድ ይላል። يقطع ماذا يقطعها المرأة والحمار والكلب ይሄ ነው ራጅህ ነው። خلافا لما ذهبت إليه عائشة። ቀደም ብሎ መብላት እንዴት ነው? ቀደም ብሎ መብላት ነው ማለት ነው። فحديث أبي جحيفة في البخاري لا آكل متكئا ተደግፌ አልበላ ማለት ነው። ይህ የሚገባው የሚያስገባው ማዛ የሚያሳየው ባረከላሁ ፊኩም አካቶ የሚይዘው ማንኛውም መደገፍ የሚባለው ሲበላ በአንድ እጅ መደገፍ፣ ሙሉ በሰውነትም ተደግፎ መብላት፣ በአንድ ጎንም ተደግፎ መብላት ይህ ሁላ የተጠላ ይሆናል። አማ ላ ተአኩሉ በሚል በትእዛዝ መልክ የመጣ አልተበተም ነው። የምግብ እጣቢ ሽንት ቤት መድፋት የመሳሰለው ችግር የለም። ይህ ቆሻሻ የሚጣለው የሚወገደው ነገር ነው። ምግብን ከማዋረድ አይደለም። ሰው ግን እንዲህ ምግብ ግማሽ ምግብ አስቀርቶ መድፋት ማስወገድ ኢስራፍ ነው። ሰው ሲሰራ ምግቡን የሚበላውን ያህል ይሰራል። ቢያንስ እንኳን ማንኛውም ነገር ጠብ ማለት የለበትም። አላህ ፊት ያስጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሰቀጠት ሉቅመቱ አሐዲኩም فليمط ما كان بها من الأذى ولا يأكلها ولا يدعها للشيطان። አንደኛችሁ ያነሳት ጉርሻ ሲያነሳት ከፊል ከሷ ከወደቀ አይተዋት አሉ ለሸይጣን እንዳይተዋት አንስቶ አዛውን ጠርጎ ይብላ። ኒዕማን መጠበቅ حفاظ على النعمة። አማ አሁን በየቤቱ በየሁኔታ የሚደፋው ከሾርባ የሚደፋው ከምግብ የሚደፋው ወላሂ በላ እንዳይመጣ ያስፈራል። እንዲህ ስታይ አላህ ትልቅ የሆነ በላ እንዳያመጣብህ ትፈራለህ። እንደዚህ አይነት እስራፍ ነገር ካለና መጠንቀቅ ያስፈልጋል። ጀዛኩሙላሁ ኸይር። አረቦች ቡና የጠጡበትን ሲኒ አተላውን ያለቀልቁታል፣ ቤታቸውን ይረጩታል፣ ይታጠቡበታል ለአይንና ሲላለው ما في دليل يا اخوان ደሊል የለውም። ይህ ሁላ قل هاتوا برهانكم إن كنتم صادقين مما زينه الشيطان للإنسان።
በሸሪዓ የመጣው የታወቀ ነው። فهلا باركت اللهم بارك ይላል። ካየ አንድ ሰው ጥሩ ነገር ከታወቀ ያ ሰው አይን ያለበት ሰው ነክቶታል ከተባለ ታጥቦ በዛ ይታጠባል። በቃ ሌላ ወስዋስ፣ ሌላ ነገር እዚህ መግባት፣ መኪና ውስጥ ጫማ ያንጠለጥላሉ። ከዚያ ለአይንና ሁላ አስል የለው። የህፃን ልጅ ብልት መንካት ውዱ ያስፈታል ወይ? ከማስረጃ ጋር ነብዩ ሰለላሁ ዐለይሂ ወሰለም من مس ذكره فليتوضأ ዘከሩን የነካ ነው ያሉት። አማ ذكر غيره የሌላውን ቢነካ ብልት አው የህፃን አው ደግሞ የእንስሳ ሁሉም ላይ ይታጠባል ይላል፣ ውዱ ያደርጋል ይላሉ አንዳንድ ዑለሞች። ለይሰ በሰሂህ የመጣው የራሱን ከነካ ነው። ከክፍለ ሀገር ተገዝቶ የሚመጣ እቃ አምጣልኝ ብሎ አለኝ። ለምሳሌ 100,000 ሆኖ 105,000 ብዬ ብነግረው ይህ ነገር ሪባ ውስጥ ይገባል ወይ? አይገባም። ግን አንተ እሱ እንደ መላክ አማና ተላላኪ ከሆንክ ለሱ በተባለው ብር ታመጣለህ። እሱም የሚሰጥህን ነገር የሚያስብልህን ጥቅም ከደሞዝ ይከፍላል። አማ አንተ እንደ ነጋዴ አምጥተህ የሚሸጥለት ከሆነ ዋጋው እንዲህ ነው ብለህ መቶ ገዝተው 105 ብትለው ከዛም በላይ ብትለው ችግር የለውም። ግን ረህማ የተፈለገ ነገር ነው፣ መተዛዘን። رحم الله امرأ سمحا إذا باع وإذا اشترى وإذا اقتضى አሉ ሐዲስ ጃብር في البخاري። አላህ ይዘንለት ሰምህ የሆነ ሰው አይ አፉ የሚያልፍ ሰው የሚያግራራ ሰው ሲሸጥም ሲገዛም እንዲሁም وإذا اقتضى ብድርም ሲቀበል ይሄ ነው የሚያስፈልገው። አገኘሁት ብለህ አትንከሰው፣ አታኝከው፣ በኋላ ይሸሻል ካንተ ራሱ በረካውንም ታጣለህ። ካለ አላህ በረካ ያደርግልሃል። አላህ ይባርክ ለና ኩልና። ረመዳን ግማሽ ሲሆን ሰደቃ ተብሎ የሚሰበሰበው ነገር ይሄ ደሊል የለውም። ሰዎች ያደርጉታል። አዋሞች ለየት ባለ መልኩ 15 ቀን የሚለይበት የለም። ኸይር ነገር ላይ ረመዳን የተወደደ ነው። ከረመዳን የመጨረሻው 10 ቀን የበለጠ ይወደዳል። ከዛ መካከለኛው፣ ከዛ መጀመሪያው በቅደም ተከተል እዛ ላይ ኸይር መስራት መሽቀዳደም ጥሩ ነው። ለየት ባለ መልኩ ሰደቃ ብለው አንዳንድ ይሄዳሉ የሆነ ቦታ ከዛ ሰብስበው በዚህ መልኩ ብለው አንድ ላይ ያደርጋሉ። አብዛኛውን ኸይር ነገር ያስመልጣሉ። يا اخوان فصدق السلف ሰለፎች እውነት ብለዋል። ما ابتدع إنسان بدعة إلا فأخروا مكانها سنة أو ماذا أخرجوا مكانها سنة أو نحو ذلك። አንድ ሰው ቢድዓን አያመጣም ኢላ በዛ ቦታ ያለውን ሱና ቢያስወግድ እንጂ። አሁን ሱና ምንድነው? ምስኪንን መርዳት፣ የተቸገረን ኸይር ነገር መተባበር፣ በኸይር ነገር ላይ መቆም፣ መረዳዳት። እዚህ ቦታ ላይ ሰደቃ ይባልና ሄደው ያርዱና የሆነው ለሆነ ነገር ነው የሚሰጡት፣ ወይ ከዝና ጋር ነው የሚያያይዙት፣ ወይ ከሆነ ነገር ነው ወይ ተገቢውም ጎረቤቱም እዚህ ምስኪን ሆኖ ሌላ ሰው ይፈልጋል። እሱም የሚፈልገው በዛ በታወቀበት በዛ በአዳው በተለምዶ አደረገ መባሉን እና የመሳሰለው ነገር ሙኻለፋ አለ። ሁሉም ሰው ሰደቃ ኸይር ነገር ያበዛል በአቅሙ። የተቸገረን ሰው ይቸገራል ብለህ የምታስበውን ሰው ርዳው በአቅምህ፣ አንተና አላህ ብቻ በሚያውቀው። فአላህ የቤተሰብን ሐቅ በመጠበቅ አዟል እና አታገቢም ብሎኝ በግድ አገባው። እንዴት ይሆናል? አላ ኩልን فصالح የሆነ ሰው ከመጣላት አንድ ሴት መከልከል አይገባቸውም። قال النبي صلى الله عليه وسلم إذا جاءكم من ترضون دينه وخلقه فزوجوه፣ ዲኑንና ኹሉቁን ያሳድራታል ይይዛታል ብለው የሚያምኑበት ከመጣ። አማ ሳሊህ መጥቶ መዳም ሐቋን ከመጣስ ሐቃቸውን ከመጣስ አይደለም። ፈናም ከዛ በኋላ በሆነ ስጦታ በጥሩ ነገር መልካም በማሳየት በመስጠት ኢንሻአላህ ትክሳቸዋለች፣ አፉ ይሏታል። ከፊል የተሰማቸው ነገር ካለ። አንድ ሰው ያየውን ህልም በራሱ በሚያጋጥመው ነገር መፍታት፣ ህልም መፍታት ዕልም ያስፈልገዋል። قال الله تعالى يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون። ሩእያ تعبير ሩእያ ፈትዋ ነው። ያለ ዕልም መናገር አይቻልም። ዕልም ያሌለው ሰው ያላወቀው ሰው መናገር የለበትም። በዕልም ግን በትክክል የሚገጥም ነገር ሆኖ እሱ የሚያደርገውን ነገር አው የመጣውን ነገር ገጠመለት ችግር የለውም። አማ ሰዎች ያሰፉታል፣ ማይዛመደውንም ያዛምዳሉ እንደምታውቁት። ከአባቴ ብዙ ጊዜ አንግባባም፣ ብር ስጠኝ ይለኛል። በጫት በመሳሰሉ ስለሚያውለው አልሰጠውም፣ ቅር ይለዋል። ልቀርበው ስፈልግ ብዙም አይከፍትልኝም። ምን ትላላችሁ ነው የሚለው። አላ ኩልን አባትህ ነው፣ እርዳው፣ አግዘው፣ የሚያስፈልገውን ነገር ስጠው፣ እየመከርከው ሐራም ነገር እንደሚያውለው ያወቅከውን ነገር በሐራም ነገር አትሰጠውም። ሙምኪን ከሚቸግረው ነገር ገዝተህ ትሰጠዋለህ፣ ከልብስ ከሚበላ ነገር። ሐራም ነገር የሆነውን ነገር ያንን ነገር እንዲያደርግ አታድርገው። ሙሉ በሙሉ ደግሞ ሐራም ነገር ስለሚጠቀም ብለህ የሚቸግረውንም ነገር አትከልክለው። ስጠው፣ ነሲሃም እያረከለት፣ ምክንያቱም አባት ነው። ትጠብቀዋለህ፣ እያስተማርከውም እየመከርከውም ከሐራም በከፊል መልኩም ንቅ ሳታረገው የሚያስፈልገው ነገር በሙሉ ሳትሰጠውም እየመከርከውም ደግሞ እንዲሁም የሚያስፈልገው ነገር ትሰጠዋለህ። በዛም ደስ እያለው እየተቀበለህም ይመጣል። ሩበማ አንዳንዴ ታውቃለህ እልህ ውስጥ ከገባ የመሳሰለው ነገር የበለጠ ወደ ማራቅ ወደ መራገም ወደዛ እንጂ ወደ መቀበል ወደ መምጣት ወደ መስተካከልም አይመጣም። ብቻ እንደ ሁኔታው። ምስባሓ እንዴት ነው? አንዳንድ ሰዎች ይዘውት ይዞራሉ። ተስቢህ የሚባልበት ሱብሃንአላህ የመሳሰለው የሚቆጠርበት ነው። ምስባሓ አስል አለው አስል የለውም። ኒዕመል ሙዘኪረቱ ሱብሕ የሚል ሐዲስ መጥቷል። መውዱዕ ከዚብ ውሸት ነው። ከሰሃቦች እንዲህ የመጣ በዛ የሚባል አለ። ሁሉም ሙዕተመድ የሆነ ሰሂህ የለም። ናም። ዘካተል ፈጥር ለእህቴ ህመምተኛ ነች ብሰጣት ይሄ ነው ባጭሩ ጥያቄው። ችግር የለውም፣ ችግር የለውም። ያብራራኸው የጠቀስከው ሌላ ነገር ላይ ያስፈልግ ይችላል። ባጭሩ ይሄ ከሆነ መስጠት ትችላለህ እስከተቸገረች ነው። ጓደኞች አሉ ያዛን ሱሁር ከበሉ በኋላ ይተኛሉ፣ ፈጅር አንሰግድም ይላሉ። ምከራቸው፣ ሰብር ያረክ ምከራቸው፣ አስተምራቸው። ፈማ አዛ የሚያረጉ ማይቀበሉና ማይሰግዱ ከሆነ ራቃቸው። ምክንያቱም ጁለሳ ሱእ ናቸው፣ ሰላት ማይሰግዱ አላህን ሊፈሩና ሊታዘዙ ይገባቸዋል። ሰብር አድርግ፣ ምከር፣ አስተምር። በዚህ መልኩ አንቀጥልም ብለህ ንገራቸው። ውሃ አምጣልኝ ቢለኝ አው ምግብ ስጠኝ ቢለኝ ረመዳን ጾም ላይ ካፍር ሰው አትሰጠውም። እኛ ጋር እንዲህ ነው ይጾማል፣ ጾም ነው፣ ረመዳን ነው፣ ዋጅብ ነው፣ አንተም ጾም አይሰጥም በለው። አንድ ሱራ ሐራም ነው፣ ግን ሳውዲ ቲቪ ላይ የሚተላለፈው እንዴት ነው? ሳውዲ ቲቪ ማሱም ናቸው ያለህ ማን ነው? አንተ ስንት ሙኻለፋ አለው፣ ስንት ስህተት አለ ሳውዲ ላይ የሚሰራ፣ ሐረም ላይ መካ ላይ የሚሰራ ሰው በተቃራኒ አይገነዘብም። እኛ ሳዑዲ ላይ እዛ ቦታ ላይ ያለ መምለካ ላይ እንዲህ መናገር መቀስቀስ አያስፈልግም ሲባል የሚሰሩ ስራ ሁጃ ነው ማለት አይደለም። እኛ ሁጃ የሚሆነው ቁርአን ሐዲስ ነው፣ ቁርአን ሐዲስ ነው። ثم አንዳንድ ዑለማዎች ሳይፈልጉ ሁላ ይቀርጿቸዋል። እዛ ቦታ ላይ የተገጠመ ነው ይቀርጻሉ ሳይፈልጉ። ኢብን ባዝ፣ ሼክ ፈውዛን ረሐመ حفظهم الله ورحم الله الأموات ፈራሱ አንተ ትፈቅዳለህ ወይ? ምክንያቱም ሰው በአንተ ደሊል እያደረገ ነው ብለው ሲሉት እንዴት እኔ ሳልፈቅድ መጥተው ይቀዳሉ ይቀርጻሉ። ኢብን ባዝ ያው ሲሞት ሁሉም ሱራ በሁሉም መልኩ ሐራም ነው እያለ ሞቷል። ያም ከመሆኑ ጋር ስንት ሱራ ታገኙለታላችሁ። ያው ከአቅም በላይ የሆነውም አለ። አንዳንዶች ኢጅቲሃድም አድርገዋል። አላ ኩሊን ሁጃው ቁርአን ሐዲስ ነው። ይህ ሱራ ነው አታስገባ ቤት ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ሙሰውሪን ፊ النار فإن الملائكة لا تدخل بيت فيه كلب ولا صورة። ሱራና ከልብ ውሻ ያለው ቤት መላኢካ አይገባም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዴት አድርገህ አሁን አንተ ሱራውን አስቀምጠህ እዚህ መላኢኮች አይገቡም ምን ትላለህ? እከሌ ያረገ እዛ አረገ ያ መላኢካ ያመጣልህ ነው። አንድ ሴት ብትቀባባ chapstick፣ lipstick ማንም አያቀኝም ንቃቢስት ነኝ ብላ ብትወጣ አይደለም። ስትወጣ በዚህ መልኩ አይደለም መውጣት፣ አላህን መፍራት አለበት። ለማን ነው የምትቀባባው? ምን ያደርግላታል? በዚህ መልኩ የምትሆን ነብዩ ሰለላሁ ዐለይሂ ወሰለም ሊያኽሩጅነ ወሁነ ተፊላት ሲወጡ መጎሳቆል አው ደግሞ እንዲህ ፈተዘናግተው በዛ መልኩ ይውጡ። አማ አሸብርቀው ቤታቸው ለይለቱ ድኹል ያን ይመስላል። ገና ደግሞ ፋሲቆች ደግሞ አሉ፣ ሽቶ ይጨምሩበታል፣ አዛ ያደርጋሉ። ፈህየ ዛኒያ ፈህየ ዛኒያ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሴት አላህን ልትፈራ ክብሯን ልትጠብቅ ይገባል። ቤቷ ውስጥ የምትይዘውን ከዚና ከውበት ትይዛለች። ከዛ ውጭ ስትወጣ አላህ ያከበራት የክብር ልብሷን ለብሳ ተሸፋፍና በዛ መልኩ ትወጣለች። ቡኻር እንኳን ያ እጣን ነገር ከነካት እንዳትወጣ አሉ። ለኢሻ ሰላት እንዳትወጣ አሉ። ሌላው ምን ሊሆን ነው? ይህ በጣም መጠንቀቅ እንዳለብን ያሳያል። ባረከላሁ ፊኩም። እኔ በህፃንነቴ ከካፈር አያቴ ጋር ስኖር ህፃን ነበርኩኝ። መሬቷን በእኔ ስም አደረጉ። ከዛ መጠቀም እችላለሁ፣ ችግር የለም መጠቀም ምን ይከለክላል? በአንተ ስም እስካደረጉ ተጠቀም። ኸይር ነው፣ አላህ ኸይር ያደርገዋል። አማ የሌላ ሐቅ ያለው ሰው ከሆነ አው የሌላ ሰው ሐቅ ነው ዝም ብሎ በአንተ ስም ነው የተቀመጠው የሰው ሐቅ ከሆነ መመለስ ግድ ይላል። ግን ካፍር ስለሆነች ብቻ ሐራም ነው ሆነ ማለት አይደለም። ምክንያቱም ይህ ውርስ አይደለም፣ በህይወት እያሉ የሚያደርጉት ውርስ አይደለም፣ መጠቃቀሚያ እንደ ስጦታ ማለት ነው። እህቴ ስለ ዘካት አልፈጥር ብዙ አታውቅም። እኔ ባለሁበት ሀገር ለእህቴ ለእናቴ ለመሳሰሉት ባወጣላቸው ናም ዘካት አልፈጥር ሌላ ሀገር ሆኖ ማውጣት ይቻላል በውክልና። ከዛ በኋላ ይነገራቸዋል፣ ወጥቶላቸዋል ዘካት አልፈጥር ይባላል። አባቴ ሀብታም ነው፣ እናቴ ምንም ስለማይረዳት ይጠላዋል። እየጠላሁት ነው የሱም ባወጣለት። አባት አይጠላም። አባት የፈለገም ነገር ቢሆን ይመከራል። አማ ካፍር ከሆነ በዱንያ وصاحبهما في الدنيا معروفا በዱንያ መልካም ይዋልለታል። አማ ይህ ሙስሊም ሆኖ ከፊል ነገር በተለይ ልጆች መወገን የለባቸው። አባትና እናት መሃል በእናታቸው ይሞላሉ። አንዳንዶች እናቴ እንዲህ ናቸው እንዲህ ከልጅነት የያዙት ቂም ይዘው ያድጋሉ አባታቸው ላይ። አዎ በተቃራኒ ከአባት ሆነው እናት ላይ ይወግናሉ። አግባብ አይደለም። ያም አባት ነው፣ እሷም እናት ነው። የሁለቱም ሐቅ መጠበቅ ግዴታ ነው። ለሁለቱም መልካም መስራት አለ። መለየት ደግሞ የበለጠ ክፍተት የሚፈጥር ነገር ነው። መምከር ሁሉ ነው። ልጆች ለአባትና እናት ፍቅር ሲያሳዩ፣ ኸይር ሲያሳዩ፣ ሲመክሩ፣ ሲያዝኑ፣ ሲያስታርቁ ውጤታማ የሚሆኑት ቤታቸው ሲስተካከል። አማ በተቃራኒ ሲወግኑ ቤቱ የባሰ ይበጣል። ሳገባ የመህር ብር ስለጠየቁ ቤተሰቦች እኔ ራሴ ነበር የሰጠሁትና አሁን አልተግባባንም። ያንን ብር መመለስ አለበት። ላኩልን በስጦታ መልኩ የተሰጠ ነገር ስጦታ ነው፣ አይመለስም። አማ እንደ ብድር እንደ ማበደር ከሆነ የተሰጠው በጊዜው መመለስ ይቻላል። ስለተጣሉ ስላልተጣሉ ሳይሆን ብድር ስለሆነ እነሱ አታግቢ ሲሉኝ ነበር ያገባሁት፣ ሐቃቸው መጣስ ነው። ይሄ ነው የሴቶች ችግር። አንድ ነገር ሲያዩ ደስ ብሎ ካላቸው ጉዳይ ማየት የለም፣ ቆም ብሎ ማማከር የለም፣ ቤተሰብ መስማት የለም፣ ኋላ ከፊት ያለው ነገር አዙሮ ማሰብ የለም። ደስ ስላላቸው ይገባሉ። ከትንሽ ጊዜ በኋላ ሲጣሉ እንደገና ወደ ቤተሰባቸው ችግር ይዘው ይመለሳል። ይሄ ችግር ነው ያኽዋን። እኛ አሁን እየተወቃቀስን ሳይሆን አግባባዊ ያልሆነው ነገር አንስራ። ትዳር ማለት ህይወት ነው። ስለተደዋወለ ብቻ ስልክ ተቀብሎ ከሆነ ቦታ በምላስ ምላስ ይዞ ስለመጣ አይደለም ሴቶች ማግባት ያለባቸው። ውጭ ሀገር ሆኖ ማግባት ስለሚፈልጉ ብቻ እዛ ወሊ ስላሌላቸው ብቸኝነት ይሰማቸዋል፣ ትዳር ይወዳሉ፣ ይፈልጋሉ። በዛ ብቻ ሳይሆን ይህ ሰው በትክክል ትዳር ይሆናል፣ እስቲቃማ አለው፣ ይቀጥላል፣ አላህንም የሚያስወድድ ነው፣ ቤተሰብንም ሁሉንም ኸይር ነገር ነው፣ አላህ የሚያስቆጣ ነገር የለውም ይሆናል ተብሎ ስለታሰበ እንደዛ ከታሰበ ሐታ ከፊል ሰዎች ቅርብ ይላቸውን ባይወዱ ምንም ቢሉ በሂደት ኢንሻአላህ ይወዱታል፣ ያውቁታል ጥሩ እንደሆነ። አማ ብቻ ብልጭልጭ ታይቶ አው የሆነ ነገር ታይቶ አንዳንዶች ብር አላየንም ይላሉ፣ ግን خلاص ምላሱም ይሆናል። አንዳንድ ሰዎች ምላሰኛ ናቸው፣ ያስራሉ፣ ይቆጥራሉ፣ ይፈታሉ። በዚህ ሳይሆን ትዳር ነው በትክክል ታስቦበት አላህና መልእክተኛውን ያስወድዳል፣ ኸይር ነገር ነው፣ መጥፎ ነገር የለውም፣ ይቀጥላል ተብሎ የታሰበው መሹራ ተደርጎ ቤተሰብም አሳምኖ በወሊ ታስሮ በዛ ይቀጠላል። አላኩለን ሊከፋቸው ይችላል ከዚህ ነገር እሱን አፉ ማስባል አው ደግሞ ከፊል ነገር ስጦታም የመሳሰሉ እየሰጡ ለሌላ ጊዜ ትምህርት መስወድ ማዛ መውሰድ ከዚህ መማር አስፈላጊ ይሆናል። ኢንሻአላህ በዛ አፉ ይላሉ እነሱ፣ ይስተካከላል እነሱ ጋር ያለው። ስጁድ ቲላዋ ሁክሙ ምንድነው? ሙስተሐብ ነው፣ አሳልፈናል። إذا قرأ ابن آدم السجدة فسجد أدبر الشيطان وله بكاء ويقول أمر ابن آدم بالسجود فسجد فله الجنة وأمرت بالسجود فأبيت فلي النار. حديث أبي هريرة في مسلم. يا آدم ልጅ ቁርአን ቀርቶ ስጁድ ትላዋ ሲወርድ ሸይጣን እያለቀሰ ይሸሻል። በስጁድ ታዞ ስጁድ ወረደ፣ እኔ እምቢ አልኩ ጀነት አለው፣ እኔ እምቢ አልኩኝ እሳት አለኝ ብሎ ይላል። ይህ ሙስተሐብ መሆኑን ነው የሚያሳየው። አማ ስጁድ የሚወረድባቸው ቦታዎች ሶስት ላይ ነው። ሶስት ሱራዎች፣ ሱረት ሳድ وخر راكعا وأناب، سورة النجم فاسجدوا لله واعبدوا، سورة انشقت إذا السماء انشقت فما لهم لا يؤمنون إذا قرئ عليهم القرآن لا يسجدون، سورة العلق واسجدوا واقترب። እነዚህ ናቸው። ከዛ ውጭ ያለው ስጁድ ቢወርድ አንድ ሰው አይጠላም። ሰላት ላይ ግን ከነብዩ ሰለላሁ በመጡት በእነዚህ አራት ቦታ ላይ ማሳጠር ይገባል። ጀማዓ ሰላት ላይ ፋቲሃ የሚቀራው ኢማሙ እየቀራ መሀል መሀል መቅራት ይቻላል። አልሐምዱሊላህ ረብል ዓለሚን ሲል ተከትሎ አልሐምዱሊላህ ረብል ዓለሚን ማለት የሚሻለው ከጨረሰ በኋላ ተከትሎ መቅራት ነው። ኢማም ሲቀራ አዳምጡ የሚባለው ከፋቲሃ ውጭ ያለው ነው። لعلكم تقرؤون خلف قارئكم قال نعم قال لا تفعلوا إلا بأم القرآن። ኢማማችሁን ተከትላችሁ ትቀራላችሁ አው ሲሉ ፋቲሃ ላይ እንጂ አታደርጉ አሉ። ፋቲሃ ላይ ይቻላል። ሀረር ሶፊ የመሳሰለው ይሄ ነገር አይቻልም። ራቁት ብዙ ጊዜ ተደጋግሟል፣ ተብራርቷል። አንድ ሴት ሳትፈታ ታገባለች እያወቁ ኒካ ያስራ ሐራም ነው። የሚያስሩትም የሷም በአጠቃላይ ኒካ ያላት ኒካህ ማሰር ይህ ሐራም ነው። አላህ والمحصنات من النساء አይ ሐራም ከሆኑት ያገቡት ሴቶች እነሱ ማግባት አይቻልም። ኒካህም አይባልም፣ ዝሙት ነው። መወከል የሚባል የለም። አባት አለ ኒካህ የሚያስር አባት እያለ ቃዲ ወኪል ይላታል። ወኪል የለም። አባት እያለ አባት ቀጥታ ኒካህ ያስራል። እሱ ነው ወልዩ። እነሱ ሙኻለፋቸው ብዙ ነው። ሰማይ ላይ መብረቅ ብልጭ ሲል ሱብሃንአላህ አላሁ አክበር ቢለው ለየት ያለ ዚክር ከነብዩ ሰለላሁ ዐለይሂ ወሰለም አልሰበተም። ከአብዱላህ ብን ዙበይር የሰበተ አለ። ሱብሃነ መን ዩሰብሑ الرعد بحمده والملائكة من خيفته ይባላል። ይህ ዚክር ነው። ላባስ ሱብሃነ መን ዩሰብሑ الرعد بحمده والملائكة من خيفته ተብሎ ይባላል። የአጎቴ ልጅ ውጭ ሀገር ነው የምትኖረው እና ዘካ የምታስቀምጠው የኔ አካውንት ላይ ነው። ዘካ ማውጣት ያለብን እኔ ነኝ። እሷ አይ እሷ ገንዘብ ይነገራትና ካለው ገንዘቧ ታስቦ ዘካ ይወጣል። አንተ ባለው ገንዘብ ዘካ ይወጣል። ይሄ ግድ ነው። እሷም በገንዘቧ አንተም በገንዘብህ ታወጣለህ። ናም ያ ነው መሆን ያለበት። እኔ የምማርበት ዩኒቨርሲቲ ኒቃብ አይፈቅዱም። ደሩራ ይሆናል። ደሩራ የለም። ይሄ ምን ደሩራ አለ? መርጠሽ ሄደሽ ሄደው የሚገቡበት ሙኻለፋ ላይ እኽትላጥ ላይ ስንት ሙኻለፋ ያለው ነገር ደሩራ አይደለም። ከዚህ ነገር ራቂ። አላህ Subhanahu Wa Ta'ala የተሻለውን ኸይር የሆነውን ነገር ያብቃቅ። ሴት ልጅን ሲያደክሟት ያወጧታል፣ ያወርዷታል፣ ይሰቅሏታል፣ ያለብሷታል፣ እዛ ይወስዷታል። እንደዛ ሳይሆን ሴት እኮ አላህ Subhanahu Wa Ta'ala ክብሮ ነው ክብር የሰጣት። ተከብራ አባቷ ስር ትሆናለች፣ አግብታ ትከበራለች። ይሄ የምትሸከምበት ምንም ሰበብ የለም። ግን አላሁ ሙስተዓን። ስገባ ንቃቤን ማወልቅ አይቻልም። ንቃብ ማውለቅ ሴት ልጅ መከበር አለባት። እዛ ቦታ ላይ መነቀብ አለባት። አጅነቢዮች አሉ። አጅነቢ ባለበት ፊቷን ከፍታ መቀመጥ የለባትም። ሐራም ነው እንደምታውቁት። ስለ ረህባንያ ሱረት ሐዲድ 27ኛ ወረህባንየተን ኢብተደዑሃ ማ ከተብና ዐለይሂም ኢላ ኢብቲጋአ ሪድዋኒላህ ኢማሙ ሻጢቢ አልኢዕቲሳም የሚለው ኪታብ ላይ ገልጾታል። فأي ابتداع ما كتبناها عليهم إلا استثناء منقطع ተብሏል። ረህባንያን መነኩሴነትን ፈጠሩ እነሱ ቢድዓ አድርጎ አስገኙ። ما ከተብ እኛ አልጻፍንባቸውም ይሄን ኢላ ኢብቲጋ ሪድዋኒላህ እኛ የጻፍንባቸው የአላህን ውዴታ ነው።
የአላህ ውዴታ መፈለግ እንጂ ቢድዓን አልጻፍንባቸውም ነው። ስለዚህ አልተጻፈም፣ አላህ እያወገዘው ነው። ሁለተኛው إلا ابتغاء رضوان الله متصل ነው አሉ። አይ ረህባንያ የተጠቀሙት የአላህ ውዴታ ፈልገውበት አረጉት እንጂ እኛ ግን አልጻፍንባቸውም ነበር ነው። በሁለቱ መሃል አላህ Subhanahu Wa Ta'ala ረህባንያን ጠላው አወገዘው እንጂ አልወደደውም። ረህባንያ لا رهبانية في الإسلام መነኩሴነት ማለት ነው። አይበሉም፣ እንደ ሰው አይጠጡም፣ አያገቡም። የታወቀ ነው። ይሄ ራሱን የቻለ ሙኻለፋ ነው። አንድ ሰው ባለቤቱን ከመገናኘቱ በፊት ሁለት ረካዓ መስገድ አስል የለውም፣ አስል የለውም፣ ባጥል የሆነ አባባል ነው። قل هاتوا برهانكم ደሊል ያስፈልገዋል። አማ ይታወቀው ዘፋፍ ላይ ነው። መጀመሪያ ሌሊት ሲገባ ነው ባለቤቱ ላይ ረካተይን ይስገድ ይላሉ። ይህ ሁላ ሙኻለፋ ነው፣ አስል የለውም። استحسان ያደርጉታል አንዳንዶች። በል የመጣውን ዚክር يأخذ بناصيتها فقول اللهم إني أسألك خيرها وخير ما جبلت عليه وأعوذ بك من شرها وشر ما جبلت عليه። ጭንቅላቷን ይይዝና ሲገባባት የመጀመሪያው ሌሊት ላይ ኸይሯን ጠይቀሃለሁ፣ ኸይር የተፈጠረችበትን ኸይር ከሸሯ ባንተ እጠበቃለሁ ከተፈጠረችበትም ሸር ብሎ ይላል። ባለፈው በተጠየቀው ጥያቄ በምንም መልኩ ሰላት አይወድቅም ተብሎ ነበርና ውዱ ማድረግ ካልቻለ እንዴት ያደርጋል? ተየሙም ያደርጋል። ተየሙም አድርጎ እኮ መስገድ ይችላል። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا። ውሃ ካላገኛችሁ ተየሙም አድርጎ አለ አላህ። فاقد ماذا الذي لا يقدر استعمال الماء كفاقد الماء። ውሃ እያለ ውሃን መጠቀም ማይችለው ሰው ውሃን እንዳጣ ሰው ነው የሚታየው። ውሃን እንዳጣ ሰው ነው ውዱእ ያደርጋል፣ ተየሙም አድርጎ ይሰግዳል። እሱም ለምሳሌ ውዱእ በራሱ ማድረግ ማይችልና ማስደረግ የሚቻል ከሆነ ያስደርጉታል፣ ካልሆነ ተየሙም ያደርጋል። ባለቤቴ ፈታኝ ውጭ ነው ያለው። ከዚያ በኋላ ሶስተኛ ሀይድ ላይ ያለው راجعت አለ። አይ ሳትወጣ ከዒዳ ማለት ነው። አዎ راجعت ካለ ይበቃል። የግድ መሰብሰቡ ሰው መምጣቱ ሸርጥ አይደለም። ከመለስ راجعتك ካለ መልሷል ማለት ነው። ለይለቱል ቀድር ለማየት ሸሪዓ ላይ የተቀመጠ ምልክት አለ። نعم قال وعلامتها أن تطلع الشمس في صبيحة يومها فلا شعاع لها نقية لا شعاع لها። ምልክቷ ልትወጣ ነው፣ ጠዋት ፀሐይ ልትወጣ ነው። فبيضاء ጥርት ያለች لا شعاع لها ምንም ጨረር ሳይኖራት በአይን ትታያለች። ጠዋት ጠዋት ሆኖ ማታ ለይለቱል ቀድር ከሆነች ጠዋት ሆኖ ማለት ነው። ሌላ ምልክት አላት፣ ዝናብ ይኖራል አንዳንዴ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጊዜ فليلة القدر ሆነ 21ኛው ሌሊት ላይ قال فرأيت النبي يسجد في ماء وطين፣ አው አፈርና ጭቃ ላይ እየሰገዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች ቡና ሲጠጡ ከመጠጣታቸው በፊት ዱዓ ያደርጋሉ። አስል የለውም፣ ይህ ይድረስ ይካፈል ምናምን የሚሉት አስል መሰረት የለውም። ከማይሰግድ ቤተሰብ ጋር ቤተሰብ ውስጥ ማይሰግድ ሊኖር ይችላል። ስለኖረ አንድ ማይሰግድ ሰው ቤቱ ይለቀቃል ማለት አይደለም። ግን ማስተማር፣ መምከር፣ ምንም ማይቀበል የሚርቅ ከሆነ መራቅ የሚችለው ሰው ከሆነ አው መራቅ ያለበት ሰው ከሆነ ትርቋል። የማይሰግድ ሰው ጾሙ ተቀባይነት የለውም። لا صيام لمن لا صلاة له። እኛ አካባቢ ለሞተ ሰው 7 ወር የመሳሰለው የሚባል አለ እና ምግብ ይዘው ለዛ ይመጣሉ። አግባብ አይደለም። ምግቡም አይበላም፣ መዘጋጀቱም አግባብ አይደለም። ቢድዓ ነው፣ አግባብ ያልሆነ ነገር ነው። لا تتعاون على الإثم والعدوان። ሼህ ፈውዛን ስለ መውሊድ ስለተደረገው ሲጠይቅ እንዳሉት እንዲሁም ሌሎችም ዑለማዎች ይሄን ነገር መቀበል መብላት ሸር ነገር ላይ መተባበር መጠናካከር ነው። ይሄ አይቻልም፣ ሐራም ነው፣ አታደርጉም፣ አንበላም ተብሎ ይመለሳል። አንድ ሴት ጀናባ ሆና ሳትታጠብ ሀይድ ቢመጣት እንዴት ነው ከሀይድ ማቆየት ትችላለች? ሁለቱንም ትችላለች። የጀናባውን አሁን መታጠብ ትችላለች። ከሀይድ በኋላ ስትጠራ የሀይዷን ትታጠባለች። አዘግይታ ደግሞ ሁለቱንም ትጥበት አንድ ላይ ሰብስባ ከሀይድ ስትጠራ የሀይዱንም የጀናባውንም አንድም ላይ መታጠብ ትችላለች። ከእናት ጡት የሚፈሰው ወተት ሁክሙ ምንድን ነው? ሁክሙ ጣሂር ነው፣ ምንም ችግር የለውም። የሚጠባ የለም ልጁ ይጠባ ነው፣ ነጃሳ አይደለም። አጥቢ የሆነች እናት ሊከሰት ይችላል፣ ችግር የለውም። አንድ ሴት ከሀይድ ትጠራለች። ያው የሀይድ ጥያቄና የፍቼ ኒካ ጥያቄ እንደምታውቁት ነው። ከሀይድ ትጠራለች። ከዚያ በኋላ ትንሽ ቆይቶ ደፍረስ ብሎ ከለሩን ቀይሮ ነጭ ነገር አድርጎ ቢፈሳት እንዴት ነው? ይህ ብዙ ጊዜ ሀይድ አይሆንም። الكدرة الصفرة ኩድራና ሱፍራ የሚባለው ቦታ አይሰጠውም። እንደ ምግል ነገር ይመስላል። አሁን እንደ ብጫ ነገር ያደላ ኩድራና ሱፍራ እንደ መደፍረስ ይላል። قالت كنا لا نعد الكدرة والصفرة في الحيض شيئا ኡሙ አጥያ ሀይድም ላይ ከሀይድም ውጭ ባለው ጊዜ ሲመጣ ምንም ቦታ አንሰጠውም፣ አንቆጥረውም፣ አይቆጠርም፣ ቦታ አይሰጠውም እሱ ነገር ነው። ሽንት ማዛ ሰላት ስንሰግድ ቦታው ላይ ሽንት እንደተሸና አውቀን ግን ደርቋል በሚል ሱጃዳ አጥፈን መስገድ እንዴት ነው? አማ የሆነ ነገር ከተነጠፈበት እሱን ተጋርዷል፣ የለም እዚህ ቦታ ላይ። አማ ሁለተኛው ሽንት ተሸንቶበት ነበር፣ የሆነ ጊዜ ሸንቶበት ነበር። ከዚያ በኋላ ተወግዷል፣ ፋናው የለውም፣ ሽታ የለውም፣ ምንም ፋና የለውም፣ ጠፍቷል። ያ ተወግዷል ይባላል። ያ ነጃሳ ግን ካለ የሆነ ቅሪት ምልክት አው ከሽታ ከመልክ ከመሳሰለው ነገር ካለው ያንን ነገር መራቅ ግድ ይላል፣ ነጃሳ ነው። ጸጉርን ቅርጽ ማስወጣት አይ ሲላጭ ሩብማ ከፊት ለፊት ትንሽ የሚነኩት ይህ ነገር ከተከለከለው ከቀዛ አይገባም። ቀዛ የተከለከለው ከፊል ጸጉር ላጭቶ ከፊሉን ማቆየት ነው። ጸጉሩን ጽም እንዲወጣ ብሎ መላጨት ከፊሉን ይህ አይቻልም፣ ሐራም ነው። መፈቅፈቅ ቦታውን በደንብ እንዲወጣ ብሎ አው ያለችውን መላጨት ሐራም ነው። يا اخوان لا تتكلف፣ ተከልፍ ውስጥ መግባት የለበትም። አላህ ያላስገደደውን ነገር ራሱ ማስገደድ። እኔ ጋር ቁርአን ቅራት የሚቀራ ልጅ ነበረና ቅራት እንዳይተው ብዬ ዋሽቼ ህልም አየው እንዲህ ብዬ ብለው አትዋሽ يا اخي ብዬው ነበርና አሁን ደግሞ ህልም መናገር እንደማይቻል አወቅኩኝ። قال النبي صلى الله عليه وسلم من تحلم بحلم لم يره فجعل أو فيه كذا وكذا። ቡኻሪ وሙስሊም ላይ عن ابن عباس أذب به يوم القيامة የቅያማ ቀን ይቀጣል። አንድ ሰው ያላየውን ህልም ያየ ሰው እንዲህ ማለት ራሱን እንዳየው ሆኖ የተናገረ ማለት ነው። ይህ አይቻልም። ومن كذب عليه متعمدا فليتبوأ مقعده من النار በህልምም ከዛም ውጭ ባለው ያ ስለሆነ ያ ነገር አግባብ አይደለም፣ ልክ አይደለም። አሁን ሐራም መሆኑን አወክ ኸይር ኢንሻአላህ። ፈእሱ ላይ ነገር ለየት ያለ ያለፍክበት ነገር የለም። ተውበት ታደርጋለህ፣ ከዚህ ነገር ትመለሳለህ። ፈለሌላ ጊዜ ይሄን ነገር አታድርገው። የግድ እሱን ሄዶ ለመንገር አሁን እንዲህ ነው ለማለት አባህር የሚያስገድድ ነገር የለም። ኢላ እሱ ህልሙ እውነት ነው ብሎ አሁን እውነት ነው ብሎ የያዘውና የቆመበት ነገር ከሆነ ታብራራለታለህ። ይሄ አይ እንዲህ አይደለም ይባላል። አልሐምዱሊላህ። ህልሜ ላይ የሆነ የሚያስጨንቅ ነገር አያለው፣ ቅዠት ማለት ነው። አጥብቆ ይይዘኛል፣ ያስጮኸኛል፣ እንዲህ ይለኛል። አላ ኩለን ዝክር ብለህ ተኛ። ናም ይከሰታል፣ ብዙ ሰዎች ላይ ይከሰታል። ዝክር ብለህ ተኛ፣ ሀሳብን ሰብሰብ አድርጋ አትጨናነቅ ስተኛ። ፈአዝካሮችን ሶስቴ በተለይ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ آية الكرسي لا يقربه شيطان የመሳሰለውን ብለህ ተኛ። ቦታ አትስጠው፣ ቦታ አትስጠው። أعوذ بالله من الشيطان الرجيم በል። የሆነ ነገር ስታይ ዞር ብለህ ወደ ሁለተኛው የሰውነት ክፍል ተኛ። በቀኝ ካለህ ወደ ግራ፣ በግራ ካለህ ወደ ቀኝ። فتعوذ بالله من الشيطان፣ ከሸይጣን ከሱ ተጠበቅ። ምንም አይጎዳህም። አትጨናነቅ፣ አትፍራው። ናም ቀርቼ ነው ዝክር ምተኛው። ናም ይከሰታል፣ አንዳንዴ ቀርተም ይከሰታል። ግን ጠንክር፣ አብዛ። أذكار الصباح ሚለውን أذكار المساء أذكار النوم ሚለውን ከአዝካር ኪታብ እያየህ በደንብ ደጋግመህ በል፣ ኢንሻአላህ ይወገዳል። ቤተሰብ ዘካተል ፈጥር ቢያወጣልኝ ይቻላል? አዎ ተጠይቋል። በፊት ይቻላል። ያው አረብ ሀገር ካሉት ወንድሞች ጋር በተያያዘ ነው። እህቶች ከዚህ በፊት ራሴ ነበር ማውጣው፣ ግን ከቢድዓ ሰዎች ጋር በእነሱ መልኩ ና አያብቃቃም። ብር ሩበማ ይቀበሉና እነሱ ብር ነው የሚቀበሉት። ዘካት አልፍጥር ላይ ብር አያብቃቃም። ቤተሰቦች እዚህ ያሉት ቤተሰቦች ማውጣት ይችላሉ በውክልና፣ ግን ማውጣት ያለባቸው ገንዘብ ሳይሆን ምግብ ነው የሚወጣው ነው። ውትር ሰላት ላይ መጨረሻ የሚባለውን ዱዓ በቃሌ አላፍዘውም እና ስልክ ይዤ ማንበብ ላላ አያስፈልግም። ስልክ ፈያ ግድ ነገር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በብዛት ሲሰግዱ ይሄን ቁኑት አይሉም ነበር። ስለዚህ ችግር የለውም ያለ ቁኑቱም ቢሰገድ። ከዚያ በኋላ አንድ ሰው በቻለው አንድም አረፍተ ነገር ሁለቱም ከዛ ሐፈዘ በሂደት ኢንሻአላህ ሲያፍዘው ይለዋል። አንድ ሰው ነው የሚጠይቀው፣ ሚስቴን ከመውለዷ በፊት ወተት ሳይኖረው ጡቷን ጠብቼ ነበር፣ ሸሪዓ ሁክሙ እንዴት ነው? ያው ሰው የሚጫወትበት ነገር ሲያጣ በዚህ ይጫወታል። አግባብ አይደለም፣ ምክንያቱም ኸጣ ነገር ነው። በል ኢብኑ ዑሰይሚን ፈትዋ አንድ ሰው ከእናቱ ጡት ቢጠባ እና ወተት ቢኖረው ቢጠባ አደገኛ ነገር ነው። ምክንያቱም የራሱን ወተት ራሱ ጠባው፣ በኋላ ራሱ ለራሱ አባት ይሆናል። ራሱ ለራሱ። ይህ ስለሆነ አንድ ሰው እንደዚህ አይነት ነገር ላይ ሳይሆን መሆን ያለበት አላህን Subhanahu Wa Ta'ala መፍራት ከእንደዚህ አይነት ምራቅ ነው ያለበት። አማ ከሐራምነት የሆነ ነገር ፋናው ምንም ጡት ሳይኖረው የሆነ የገባው ነገር ሐራም አያስብለውም። እሷ በመህረም አትሆንም፣ ይፍታት ይለያዩ አይባልም። ስዕል ያለው ልብስ ለብሶ መስገድ አይቻልም። አዎ ለቅ አለበት። መላእክቶች የሚያርቀው ነገር መስጂድ ውስጥ በተለይ እንዲህ አድርገው ሰዎች ይገባሉ። ይህ ትልቅ የሆነ ስህተት ነው፣ ማራቅ አለባቸው። አንድ ሰው ለመስጂድ ሰዎች ዱዓ አድርጉልኝ ሀጃዬ ከተሳካ ሰብስቤ አርጄ አበላቸዋለሁ አለ። ይህን ማለትም አስፈላጊ አይደለም። መሰረቱ በዚህ መልኩ አይደለም። ይህ እንደ ሸርጥ ነው፣ እንደ ነዝር ነው። ነዝር ሸርጥ ደግሞ መክሩህ ነው ዑለማዎች ዘንድ። እንዲህ ካደረገልኝ አላህ እንዲህ ያደርጋለሁ ብሎ ማለቱ ከዛ በኋላ አሁን ሀጃው ተከሰተለት ምን ያደርግ? አላኩልኝ ለነዛ ሰዎች የሆነ ነገር አደረገ ነው ደግሞ ለመስጂድ እንዳልከው መጠቃቀሚያ ነገር አወጣ ሰደቃ ኸይር ነው። ብቻ ለሌላ ጊዜ እንደዚህ አይነት ሰለት ውስጥ መግባት የለበትም። ከገባ በኋላ ማሟላት ይኖርበታል። አንድ ካፍር ለአቅመ አዳም ከመድረሱ በፊት ካበደ ከዚያ በኋላ እዛው ላይ ቢሞት ካፍር ሆኖ ነው የውመል ቂያማ የሚቀሰቀሰው። ላ ይህ ህፃን ሆኖ እንደሞተ ነው የሚያዝ። ኢንሻአላህ የጀነት ነው ህፃን። ምክንያቱም አንድ ሰው ያበደው ከማበዱ በፊት ያለበት ሐል ነው የሚታየው። ህፃናቶች ህፃን ሆኖ የሞተ ሰው ራጁ የጀነት ነው፣ ካልሆነ ይፈተናል በሌሎች ዑለማዎች ቀውል። طيب አስፍተናል ኢንሻአላህ የቀሩ አሉ ለመጨረስ ነበር ነያችን። አላህ ሰምተው ከሚጠቀሙት ያደርገን። በዚህ እንብቃቃለን። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ።